እኛን ባህር በር ይጠይቃሉ ብላችሁ ልትሰጉ አይገባም። ስለዚህ እኛ የባህር በር ጥያቄ የለንም። አግዙን፣ ደግፉን፣ አስታጥቁን፣ አደራጁን፣ አሰልጥኑን የሚል የተማጽኖ መልእክት ነው የላኩት። ህፃናትና አዛውንትና አሮጊቶች በሚበዙበት ቦታ ላይ ምሽጉን base ኡን የሚያደርግ ታጣቂ ነው። ለዚህ ነው ብዙ ጊዜ ደጋግመን እነዚህ ታጣቂዎች የአማራ ህዝብ ህልውና አያሳስባቸውም። ቢያሳስባቸው ኖሮ ይሄንን የትጥቅ ትግል ስንጀምር የአማራ ህዝብ ህልውና ምን ደረጃ ላይ ነበረ፣ ዛሬስ የአማራ ህዝብ ህልውና ምን ደረጃ ላይ ነው ብለው መጠየቅ ይችላሉ። እንደ ፖለቲከኞቻችን ቢሆን ኖሮ ኢትዮጵያ ዛሬ አይደለም ቀድማ ፈርሳ ቀድማ ጠፍታ ነበር። ፖለቲከኞቻችን የ weak ነታቸው ማሳያ አንዱ እሱ ነው። ለኔ የአሳፋሪነታቸው ማሳያ አንዱ እሱ ነው። ኔፓላውያን ስለ ኔፓል አመፅ ካወሩት በላይ የኢትዮጵያ ፖለቲከኞች ያወሩት ይበልጣል። Especially anti government የሆኑ ሚዲያዎች አብዛኞቹ የሚያወሩት ስለ ኔፓል ነው። እዚህ ሀገር ላይ anti government ወይም ደግሞ ጸረ መንግስት የሆኑ ሚዲያዎች በጸረ መንግስትነት ሽፋን ጸረ ሀገሮች ናቸው። ማንም ሰው ለሀገሩ ለሚወደው ሀገር አመፅን አይመኝም። በሀገር ሉዓላዊነት ጉዳይ አይደለም በተቃራኒ መቆም፣ ዳር ቆሞ ተመልካች መሆን በራሱ ባንዳነት። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ሲመጣ ለካ የሰው ልጅ እጅና ጭንቅላት የማያቃናው ነገር የለም፣ leadership ለካ የማያቃናው ነገር የለም የሚለውን እምነቴን ያረጋገጠልኝ። ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች እንደምን አላችሁ? ይህ ዘወትር በየዕለቱ እየተዘጋጀ የሚቀርብላችሁ የብሪጅ ሚዲያ ዳሰሳ ፕሮግራማችን ነው። እንግዲህ ለበዓል እረፍት በሚል ምክንያት ለእናንተም ለእኛም እረፍት ለመውሰድ የተወሰኑ ቀናቶችን ከሚዲያው ራቅ ብለን ነበረ። እንግዲህ ከሚዲያችን ራቅ ብለን በቆየንባቸው ጊዜዎች ሀገራችን የተለያዩ ማህበራዊ፣ ፖለቲካዊ እና ኢኮኖሚያዊ ጉዳዮችን አስተናግዳለች። እንዲሁም ደግሞ የተለያዩ የፖለቲካዊ፣ የአህጉራዊ፣ ዓለም አቀፋዊና ቀጠናዊ የሆኑ የፖለቲካ ክስተቶች ተከስተዋል። ቅድም እንዳልኩት ለእናንተም ለእኛም ጆሮ የፖለቲካ ወሬዎችን ትተን እስቲ ትንሽ እረፍት እናድርግ፣ በዓል ላይ focus እናድርግ። የኢትዮጵያ ሕዝብ ደስታ ላይ ነው፣ በዓል ተደርቦበታል። ስለዚህ ፖለቲካዎችን ለተወሰነ ጊዜ ቆም አድርገን ሕዝባችን እንደ ማንኛውም ሕዝብ አብረን ተቀላቅለን በዓልን ስናከብር ነበረ። ጥሩ የበዓል ሰሞን እንዳሳለፋችሁ፣ ጥሩ የበዓል እረፍት እንዳደረጋችሁ ተስፋ እናደርጋለን። አሁንም የበዓሉ ድባብ አልወጣም፣ እንዲሁ በቀላሉ የሚወጣም አይመስልም። ምክንያቱም የዘንድሮ የኢትዮጵያ አዲስ ዓመት ኢትዮጵያውያን ለኢትዮጵያውያን፣ የኢትዮጵያ መንግስትና የኢትዮጵያ ሕዝብ ለራሳቸው፣ ለመንግስታቸው፣ ለሕዝባቸው ስጦታ፣ ትልቅ ስጦታን የተጋሩበት የተሰጣጡበት በዓል ነው። ይህ ስጦታ እንግዲህ የኢትዮጵያ ህዳሴ ግድብ ነው። የኢትዮጵያ ህዳሴ ግድብ መመረቅን ተከትሎ ብዙ ጭቅጭቆች ተከስተዋል። ብዙ መነቃቃቶች በተለይ ደግሞ በመላው አፍሪካ ከፍተኛ የሆነ መነቃቃትን አስከትሏል። ይህ መነቃቃት የቀድሞ ቀኝ ገዢዎችን በተወሰነ ደረጃ ያደናገጠ ነው። አንዳንዶች ደግሞ የግድቡ መመረቅን ተከትሎ የገቢ ምንጫችን፣ የፖለቲካ ምንጫችን፣ የትርክት ምንጫችን ይደርቅብናል ብለው ያሰቡ ደግሞ ማላዘናቸውንና ማለቃቀሳቸውን ቀጥለዋል። ዛሬ በምናደርገው ቆይታ እነዚህን በተወሰነ ደረጃ ለማየት እንሞክራለን። ሌላኛው ደግሞ ያው የኔፓል ህዝብ አመፅ የሰሞኑ ዓለም አቀፋዊ ክስተት ሆኖ ተስተውሏል። የዚህ የኔፓል አመፅ ሁኔታና ደግሞ የእኛ ሀገር አመፅ ባዩበት ቦታ ሁሉ የሚጎመዡት ፖለቲከኞቻችን የኔፓልን አመፅ ወደ ኢትዮጵያ ለማዛመት ወይም ደግሞ ወደ ኢትዮጵያ ለማጋባት የሚችሉትን ያህል ጥረት ሲያደርጉ ነበረ። ይህንን በተወሰነ ደረጃ ለማየት እንሞክራለን። እንደ መግቢያ ደግሞ የአማራ ፋኖ ብሔራዊ ኃይል በሚል ራሱን እያፈረሰ እየገነባ እያፈረሰ እየገነባ ያለ ስብስብ አለ። ይህ ስብስብ እንግዲህ ከሰሞኑ አንድ መግለጫ ወጥቷል። በዚህ መግለጫው አራስ ጥሉኝ የሚል የሚመስል እንደምታ ያለው ለዓለም አቀፉ ማህበረሰብ በተለይ ደግሞ ለኢትዮጵያ መንግስት በትምህርት ዘርፍ ላይ ድጋፍ ለሚያደርጉ ግብረሰናይ ድርጅቶች የምትሰጡት ድጋፍን መንግስት ተጠቅሞ ድራሼ እንዳያጠፋኝ ድረሱልኝ የሚል ወይም ደግሞ የምትሰጡትን በጀት ተከታተሉ፣ የምትሰጡትን ድጋፍ ተከታተሉ የሚል ጥሪ አቅርቧል። እንዲሁም ደግሞ በዚሁ ጥሪ ውስጥም ደግሞ ለአማራ ሕዝብና ለአማራ ተማሪዎችና ወላጆች በሚልም መልእክት አስተላልፏል። ለኢትዮጵያ መንግስትም የወደሙ ተቋማትን መልሶ ገንብቶ የመማር ማስተማር ሂደቱን እንዲያስጀምርም ጥሪ አስተላልፏል።
ይህ ቡድን በመግለጫ ውስጥ ያነሳቸውን ነገሮች ላይ የተወሰነ እንደ መግቢያ እናነሳና ወደ ሁለቱ አጀንዳዎቻችን እናልፋለን። በሚኖራችሁ ቆይታ ያው እንደተለመደው ሀሳብ አስተያየታችሁ ካላችሁ comment box ውስጥ ማስቀመጡን፣ ፕሮግራማችንን ከወደዳችሁት like ና share ማድረጉን፣ እንዲሁም ደግሞ subscribe ያላደረጋችሁ ለሚዲያችን መጠናከር ይጠቅመናልና subscribe እንድታደርጉ ለማስታወስ እወዳለሁ። ከ bridge መተላለፊያ በኋላ ወደ ፕሮግራማችን እናልፋለን። እንግዲህ የአማራ ፋኖ ህዝባዊ ኃይል በሚል በቋራ declaration መሰረትን ከተባለ ጊዜ ጀምሮ ብዙ ምስቅልቅሎችን፣ ብዙ ውጣ ውረዶችን ያሳለፈ ድርጅት ሆኗል። ይህ ድርጅት እንግዲህ ቋራ ደርሰው ይህንን የቃል ኪዳን ስምምነት ተፈራርመዋል የተባሉ ግለሰቦች ወደ ዋና መናገሻቸው ወይም ወደ መቀመጫቸው ወይም ወደ ጫካቸው ወይም ወደ በረሃቸው ከመመለሳቸው በፊት የፈረሰ ድርጅት ነው። ምክንያቱም ዋነኛው የዚህ ቡድን አሰባሳቢ እና አመራር እሆናለሁ የሚል ተስፋን ይዞ ወደ ቋራ ያመራው የጎጃም ፋኖ አመራር ነን የሚሉት አቶ ዘመነ ካሴና እሳቸው የሚመሩት ቡድን በቋራ declaration በሚለው ስምምነት ደስተኛ አልነበረም። ምክንያቱም ሙሉ ለሙሉ ከአማራ ፋኖ ህዝባዊ ድርጅት ከሚባለው ወይም ደግሞ በአጭሩ ሲጠራ አፋድ ተብሎ ከሚጠራው የተቀረውን የአማራ ፋኖ ታጣቂ ነው የሚባለው ሙሉ ለሙሉ አሰባስቦ በአቶ ዘመነ እዝ ስር ለማስገባት የተደረገው ሙከራ ባለመሳካቱ ከቋራ እንደተመለሰ ከዚህ ኃይል ወይም ደግሞ ከዚህ ስብስብ ራሱን ማግለሉን በተለያዩ መንገዶች አስታውቋል። ከዛ በኋላ እንግዲህ በከፍተኛ ደረጃ እርስ በርስ መዋጋትንም ጨምሮ፣ እርስ በርስ በመግለጫ መወራወርንም ጨምሮ፣ እርስ በርስ የቃላት ሰጣ ገባንም ጨምሮ ብዙ መወራወሮች ነበሩበት። በተደጋጋሚ ጊዜ እኛ ስንለው እንደነበረው በአማራ ክልል ውስጥ የሚደረገው ትግል በከፍተኛ ደረጃ መሰረተ ልማት እያወደመ ያለበት፣ በከፍተኛ ዜጎችን እያሰቃየና የመኖር ህልውናቸውን አደጋ ውስጥ እየከተተ ያለበት፣ በከፍተኛ ደረጃ ግጭቱ እንዳይፈታ፣ በውይይት በድርድር እንዳይፈታ እያወሳሰበው ያለው ብቸኛው ምክንያት እነዚህ ታጣቂ ኃይሎች እንታገልለታለን ብለው በይፋ ከሚናገሩለት ዓላማ በተለየ ሁኔታ የግል personal የሆነ ego ኣቸውን ለማስጠበቅ፣ የ personal cult ኣቸውን ለማስጠበቅ፣ የ personal ፍላጎቶቻቸውን ለማስጠበቅ የሚያደርጉት ትግል ነው። ይህ የ personal ፍላጎቶች ደግሞ diversified ናቸው። ሁሉም በየግሉ በኪሱ ይዞት የሚንቀሳቀሰው ዘውድ አለ። ሁሉም በኪሱ ይዞት የሚንቀሳቀሰው ሀገር አለ። ሁሉም በኪሱ ይዞት የሚንቀሳቀሰው ህዝብ አለ። ስለዚህ ሁሉም ባገኘው አጋጣሚ ኪስ ውስጥ ያስቀመጣትን ዘውድ ጭንቅላቱ ላይ ማስቀመጥ ይፈልጋል። ስለዚህ ደጋግመን ስንለው እንደነበረው በአማራ ብሔራዊ ክልላዊ መንግስት ውስጥ የሚንቀሳቀሱ ታጣቂ ቡድኖች እውነተኛ የአማራ ህዝብ ጥቅም የሚታገሉ ቢሆኑ ኖሮ ወደ አንድ ለመሰባሰብም አይቸገሩም። ጉዳዩ ከሚመለከታቸው የክልልም ሆነ የፌዴራል መንግስት የስራ ኃላፊዎች ጋር ቁጭ ብሎ ለመነጋገርም አይቸገሩም የሚል ደጋግመን ፕሮግራም ሰርተናል። ግን ደጋግመን ስንለው እንደነበረው እነዚህ ቡድኖች የአማራ ህዝብን የኢኮኖሚ ጥያቄ፣ የአማራ ህዝብን የፖለቲካ ጥያቄ፣ የአማራ ህዝብን የፍትህ ጥያቄ ተገን አድርገው የግል ፍላጎቶቻቸውንና አንዳንዴም ደግሞ ድንበር ተሻጋሪ የሆነ የውጭ ኃይሎችን ፍላጎት ለማሳካት የሚደረግ ጥረት ወይም ደግሞ የሚደረግ ትግል ነው ብለን ነበር። ይህ ስለሆነም መሰባሰቡ ብዙ ጊዜ የጸና መሰባሰብ አይታይም። አንዱ ቦታ ጋር ሲሰባሰቡ፣ አንዱ ቦታ ጋር ሲበተኑ፣ አንድ ቦታ ጋር ሲተቃቀፉ፣ አንድ ቦታ ጋር ሲገዳደሉ ነው የምናገኛቸው። ለእኔ ለምሳሌ በተቻለ መጠን ከውጭ ኃይል የሚደረግላቸውን ድጋፍ ለማግኘት ሲሉ in particular የአማራን ህዝብ፣ in general የኢትዮጵያን ህዝብ ወይም ደግሞ የኢትዮጵያን ሀገረ መንግስት ህልውና፣ ብሔራዊ ጥቅም፣ ብሔራዊ ደህንነት አደጋ ውስጥ የሚከቱ ስምምነቶችን ጭምር ለማድረግ ፈቃደኛ መሆናቸውን በተለያየ መንገድ ሲገልጹ ነበር። ለዚህ እንደ ምሳሌ ደጋግመን የምናነሳው የአቶ እስክንድር ነጋ መልእክት ለአስመራ ሰዎችን ነው። የአቶ እስክንድር ነጋ መልእክት ለአስመራ ሰዎች ቃል በቃል የሚለው ምንድን ነው? እኛ የኢትዮጵያ የባህር በር ጥያቄ የሚባል ነገር አለ ብለን አናምንም። በቃ ባህሩን አንድ ጊዜ አጥተነዋል። ስለዚህ ባህሩን አንድ ጊዜ ስላጣ ነው እኛን ባህር በር ይጠይቃሉ ብላችሁ ልትሰጉ አይገባም። ስለዚህ እኛ የባህር በር ጥያቄ የለንም። አግዙን፣ ደግፉን፣ አስታጥቁን፣ አደራጁን፣ አሰልጥኑን የሚል የተማጽኖ መልእክት ነው የላኩት። ይሄ particularly የአማራንም ህዝብ ይጎዳል። Generally ደግሞ የኢትዮጵያን ሀገረ መንግስት ሉዓላዊነትም ህልውናም ብሔራዊ ጥቅምም ብሔራዊ ደህንነትም አደጋ ውስጥ ይከታል። ይሄ የሆነበት ምክንያት እነዚህ ታጣቂ ቡድኖች ለአማራ ህዝብ ህልውና የቆሙ ታጣቂ ቡድኖች ስላልሆኑ ነው። ዛሬ በአቶ እስክንድር ነጋና በአቶ ዘመነ ካሴ መካከል ያለው ፉክክር ማንኛችን ለሻዕቢያ መንግስት የተሻልን ጀርባችን ምቹ የሆነ አሽከር እንሆናለን፣ ደልደል ያለ የማይቆረቁር ጀርባ ያለን እኔ ነኝ እኔ ነኝ የሚል ግብግብ ውስጥ ነው የተገባው። ሁሉም በተቻለ መጠን ጌታቸውን ለማስደሰት፣ አለቃቸውን ለማስደሰት፣ አስታጣቂያቸውን ለማስደሰት፣ አሰልጣኛቸውን ለማስደሰት ሲሉ ጭራቸውን ሲቆሉ ነው የሚውሉት። ይሄ ጭራ መቁላት ግን የአማራን ህዝብ በከፍተኛ የሆነ የአማራን ህዝብ ለከፍተኛ የኢኮኖሚ ድቀት፣ ለከፍተኛ የማህበራዊ ምስቅልቅል፣ ለከፍተኛ መሰረተ ልማት ውድመት ዳርጎታል። ይሄ ብቻ አይደለም። እነዚህ ታጣቂዎች የአማራ ህዝብ ጠላት ለመሆናቸው ማሳያ፣ የአማራ ህዝብ ጠላት ለመሆናቸው ማሳያ የአማራ ህዝብ መንግስታዊ አገልግሎቶችን ያገኝባቸዋል የሚባሉ ጤና ጣቢያዎችና ትምህርት ቤቶችን ሳይቀር ምሽግ ያደረገ ቡድን ነው። ህፃናትና አዛውንትና አሮጊቶች በሚበዙበት ቦታ ላይ ምሽጉን ቤዙን የሚያደርግ ታጣቂ ነው። ለዚህ ነው ብዙ ጊዜ ደጋግመን እነዚህ ታጣቂዎች የአማራ ህዝብ ህልውና አያሳስባቸውም። ቢያሳስባቸው ኖሮ ይሄንን የትጥቅ ትግል ስንጀምር የአማራ ህዝብ ህልውና ምን ደረጃ ላይ ነበረ፣ ዛሬስ የአማራ ህዝብ ህልውና ምን ደረጃ ላይ ነው ብለው መጠየቅ ይችላሉ። ኦዲት ማድረግ ይችላሉ። ይህን መጠየቅ ቀላል ነገር። ትላንትና ከአማራ ክልል ውጭ የሚኖር አማራ ተገፋ፣ ተፈናቀለ፣ ተገደለ፣ ተንገላታ በሚል የተጀመረ የአማራ ህዝብ የህልውና ትግል ዛሬ በቀዬው፣ ዛሬ በአካባቢው፣ ዛሬ በአረዳው ላይ የሚታረድ፣ የሚገደል፣ የሚፈናቀል፣ ትምህርት ቤት እንኳን መሄድ የማይችል፣ ነጋዴ ወጥቶ ነግዶ መግባት የማይችል፣ ሴቶች በሰላም ወጥቶ ገበያ ደርሶ መመለስ የማይችሉበት ከባቢ ነው የፈጠረው። ስለዚህ የአማራ ህዝብ ህልውና ከየት ወደየት ብሎ መጠየቅ ያስፈልጋል። የጭካኔያቸው ጥግ ይሄም ለነዚህ ታጣቂ ቡድኖች ድል ነው። የአማራ ህዝብ ወጥቶ መግባትን ማስተጓጎላቸው፣ የአማራ ህዝብን መንግስታዊ አገልግሎቶች እንዲነፈግ ማድረጋቸው፣ የአማራ ህዝብ መሰረተ ልማቶች እንዲወድሙ ማድረጋቸው፣ ለአማራ ገበሬ ማዳበሪያና ምርጥ ዘር እንዳይደርስ በማድረጋቸው የሚደሰቱና የሰው ማሳ አውድሞ ደረቱን እንደሚደቃ የዝንጀሮ ደረታቸውን እየደቁ በጀግንነት ድል በድል ሆንን የሚሉ ሰዎች ናቸው እነዚህ ታጣቂዎች። ለዚህ ነው እነዚህ ታጣቂዎች የአማራ ህዝብ ጠንቅ ናቸው ስንል የነበረው። በእርግጠኝነት 2017 ይህንን የትጥቅ ትግል እናጠናቀቀዋለን ሲሉን የነበሩ ሰዎች ዛሬ ያደቀቁትን፣ ያደህዩትን፣ በቄው የገደሉትን፣ በቄው ያፈናቀሉትን፣ ልጆቹን ትምህርት ቤት እንዳይልክ ያደረጉትን፣ መምህራንን አሰልፈው የረሸኑበትን፣ የሀገር ሽማግሌዎችን አንበርክከው ገረጋንቲ ላይ ያስኬዱትን፣ ከዛም አልፎ የረሸኑትን የአማራን ህዝብ ዛሬ ታደገን የሚል መግለጫ ነው ከሰሞኑ ያወጡት። 90% የአማራ ክልል መሬትን ተቆጣጥረናል ሲሉ የነበሩ ታጣቂዎች፣ 90% የአማራ ክልልን የምናስተዳድረው እኛ ነን ሲሉ የነበሩ ታጣቂዎች፣ መንግስታዊ አገልግሎቶችን የምንሰጠው እኛ ነን ሲሉ የነበሩ ታጣቂዎች፣ የባንክ፣ የቴሌኮም፣ የሕክምና፣ የትምህርት አገልግሎቶችን በ90% በላይ በሆነው የአማራ ክልል ውስጥ የምንሰጠው እኛ ነን፣ የመንግስት ኃላፊነትን እየተረከብነው እኛ ነን፣ የያዝነው እኛ ነን ሲሉ የነበሩ ሰዎች ከሰሞኑ ባወጡት መግለጫ ቃል በቃል የሚሉት ነገር እጅግ በሚያሳዝን ደረጃ ያደኸዩትን፣ ያደቀቁትን፣ የህልውና አደጋ ውስጥ የከተቱትን፣ መሰረተ ልማቱን ያወደሙበትን፣ ልጆቹን ትምህርት ቤት መላክ ባለመቻሉ ብቻ ላላቻ ጋብቻ የተዳረገበትን ህዝብ አድነን፣ መከላከያው ከክልሉ ለቆ እንዲወጣ አድርግልን የሚል የተማጽኖ ጥሪ በተለያዩ ፉከራና ሽለላዎች ውስጥ አጅቦ ነው ያቀረቡት። መከላከያው በዚያ አያያዙ ትንሽ ከቆየ ለወሬ ነጋሪም ለዘርም አያስተርፈንም። ስለዚህ የአማራ ህዝብ ተማሪዎችና ወላጆችን ጨምሮ ተረባርባቸው ይህንን መከላከያ ከክልሉ እንዲወጣ አድርጉ፣ እኛ አልቻልንም የምትል መስመር ብቻ ነች የቀረችው። Between the line ሲነበብ እኛ አልቻልንም የምትለዋን ታገኟታላችሁ። የተለያዩ የውጭ ድርጅቶች አሉ፣ የተለያዩ ግብረሰናይ ድርጅቶች አሉ። የምታደርጉለት ድጋፍ ለእኛ መጥፊያ ሊውል ስለሚችል እባካችሁ ክትትል አድርጉልን የሚል ተማጽኖ ነው ያቀረበው በመግለጫው። እነ Save the Children፣ እነ ዩኒሴፍ፣ እነ ዩኔስኮን የምትሰጡትን ድጋፍ ተከታተሉ፣ ለትምህርት ብቻ እንዲውል አድርጉ። ምክንያቱም መከላከያው እናንተ የምትሰጡት ድጋፍም ተጨምሮበት ሊያጠፋን ነው። ይሄ ነው ተማጽኖ። ወላጆችና ተማሪዎች ተረባረቡ፣ አግዙን፣ መከላከያውን ከክልሉ እንዲወጣ እናድርግ። ይሄ ነው ተማጽኗቸው። የአማራ ሕዝብ ታግዘን ተባበረን፣ መከላከያውን ከክልሉ እናውጣ። ይሄ ነው ተማጽኗቸው። ለአማራ ሕዝብ፣ ለግብረሰናይ ድርጅቶቹና ለወላጆች ለተማሪዎች ብቻም አይደለም፣ ለመንግስትም ጭምር የወደሙ መሰረተ ልማቶችን የወደሙ ትምህርት ቤቶችን መልሶ ጠግኖ የመማር ማስተማር ሂደቱን እንዲጀምር መንግስትንም ሁሉ ነው የሚማጸኑት። ለእኔ በአንድ በኩል ጥሩ ነው ወደ ቀልባችሁ መመለሳችሁ፣ መብሰላችሁ ላይቀር ማገዶ ትጨርሳላችሁ ስንል የነበረው ለዚሁ ነው። ስለዚህ ዋናው መሰረታዊው ነገር መከላከያው በአማራ ክልል ውስጥ የሚዋጋበት ምክንያት የለውም። የታጠቀው ኃይል ስርዓት የሚይዝ ከሆነ፣ ሕግና ስርዓት የሚያከብር ከሆነ፣ ትጥቁን አውርዶ እንደ ማንኛውም ሰላማዊ ዜጋ ለመኖር ፈቃደኛ ከሆነ፣ የመንግስትን በብቸኝነት ኃይልን የመጠቀም ስልጣንን የሚያከብር ከሆነ መከላከያው በሀገር ውስጥ በጫካና በበረሃ ውስጥ የህይወትና የአካል ዋጋ የሚከፍልበት ምንም ምክንያት የለውም። አሁንም መታረም ያለበት የኢትዮጵያ መከላከያ ሰራዊት በየትኛውም የሀገሪቷ ክፍል ውስጥ ይሰፍራል። ይሄንን ለማድረግ የማንንም ፍቃድ አይጠይቅም። አመቺ ነው፣ አስፈላጊ ነው ብሎ ባመነባቸው ቦታዎች ይሰፍራል። ካምፖች አሉት። ይሄ ካምፕ አማራ ክልል ውስጥ አለ፣ ኦሮሚያ ክልል ውስጥ አለ፣ አፋር አለ፣ ትግራይ አለ፣ ሁሉም ቦታ ካምፖች አሉት። መከላከያ ሰራዊቱ አስፈላጊ ነው ብሎ ሲያምን እነዛን ካምፖች ሊለቃቸው ይችላል። ስጋት ሲኖርበትም ስጋት ደግሞ የለም ብሎ ሲያምንም በዚህ አካባቢ ጋር በመቀመጤ ከስጋት ቀጠና እርቃለሁ ብሎ ካመነም ወደኋላ ሊስበው ይችላል። ለምሳሌ በኤርትራ ድንበር በኩል ስጋት አለ ብሎ ካመነ በኤርትራ በኩል ያለው አካባቢ ላይ ከፍተኛ የካምፖች ግንባታዎች ሊያካሂድ ይችላል። Military base ኦችን ሊገነባ ይችላል። ጠንካራ የሆኑ እዞቹን ወደዛ አካባቢ ሊስብ ይችላል። ስለዚህ መከላከያ ከአማራ ክልል ለቆ ይውጣ የሚባል ነገር የለም፣ አይሰራም። ሊሰራ የሚችለው መከላከያ ወደ ካምፑ ይገባል። ግን ወደ ካምፑ የሚገባው መቼ ነው? ቅድም እንዳልኩት የታጠቀው ቡድን ብቸኛ ኃይል የመጠቀም ስልጣን ያለው፣ ህጋዊ የሆነ ስልጣን ያለው፣ monopoly over violence ያለው መንግስት ብቻና ብቻ መሆኑን አምኖ ሲቀበል፣ ህግና ስርዓትን አክብሮ፣ የሀገሪቷን ህገ መንግስት ተቀብሎ፣ ሰላማዊ በሆነ መንገድ የፖለቲካ ልዩነቴን ማስተናገድ እፈልጋለሁ ብሎ ሲያምን፣ ለዚህም ወደ ተግባር እርምጃ ሲገባ የኢትዮጵያ መከላከያ ሰራዊት ወደ ካምፑ የሚመለስበት፣ ወደ ሀገር ሉዓላዊነት የማስጠበቅ ስራው የሚመለስበት ጊዜ ይመጣል። እነዛ ካምፖች የት ነው የሚገኙት? አማራ ክልልም ሊሆኑ ይችላሉ። ከዚህ በፊት አማራ ክልል የነበሩ ካምፖች አሉ። እነዛ ካምፖች relevance ኣቸውን አይቶ መከላከያው relocate ሊያደርጋቸው ይችላል። እዛው አማራ ክልል ውስጥም relocate ሊያደርግ ይችላል። ወደ ሌላ ክልሎችም shift ሊያደርግ ይችላል። ይሄ ለመከላከያው ማንም አይወስንለትም። በዚህ ሀገር ውስጥ መከላከያው በሀገር ውስጥ በየትኛውም አካባቢ የመንቀሳቀስ ሙሉ ስልጣን ያለው ሰራዊት ነው። ለምሳሌ የአማራ ክልላዊ መንግስት ፖሊስ በኦሮሚያ ክልላዊ መንግስት አስተዳደር ቀጠና ውስጥ መንቀሳቀስ አይችልም። የኦሮሚያ ክልላዊ መንግስት ፖሊስ በሶማሌ ክልላዊ መንግስት አስተዳደር ቀጠና ውስጥ መዘዋወር አይችልም። የሶማሌ ክልላዊ መንግስት ፖሊስ በአፋር ብሔራዊ ክልላዊ መንግስት አስተዳደር ቀጠና ውስጥ መንቀሳቀስ አይችልም። የኢትዮጵያ መከላከያ ሰራዊትና የኢትዮጵያ ፌዴራል ፖሊስ ግን እና ሌሎች የፌዴራል መንግስቱ የጸጥታ ተቋማት፣ የጸጥታና ደህንነት ተቋማት በየትኛውም የሀገሪቷ ክፍል ውስጥ የመንቀሳቀስ ህገ መንግስታዊ መብት አላቸው። የነዚህ የጸጥታ ተቋማትን አሰፋፈር ማንም dictate ሊያደርግ አይችልም። ለሀገር ብሔራዊ ደህንነት፣ ለሀገር ሉዓላዊነት፣ ለሀገር ብሔራዊ ጥቅም፣ ለሀገር ዳር ድንበር እነዚህን ሁሉ ነገሮች ለማስጠበቅ ምቹ በሆኑ ቦታዎች ላይ ይሰፍራል። ስለዚህ ዋናው መሰረታዊ ነገር ወደ ቀልብ መመለስ አንድ ነገር ነው። ትላንት ስታደቁት የነበረውን ህዝብ ዛሬ አድነን ወደሚል ጥሪ መምጣታችሁ አንድ ነገር ነው። ትላንት ልጆች ትምህርት ቤት አይማሩም፣ ትምህርት ከነፃነት በኋላ ይደርሳል ስትሉ የነበራችሁ ሰዎች፣ ክትባት ከነፃነት በኋላ ይደርሳል ስትሉ የነበሩ ሰዎች፣ እርሻ ከነፃነት በኋላ ይደርሳል ስትሉ የነበራችሁ ሰዎች፣ መነገድ ከነፃነት በኋላ ይደርሳል ስትሉ የነበራችሁ ሰዎች፣ ማምረት ከነፃነት በኋላ ይደርሳል ስትሉ የነበራችሁ ሰዎች ወደ ቀልባችሁ ተመልሳችሁ ህፃናት ልጆች ወደ ትምህርት ቤት እንዲሄዱ ሀሳብ ማንሳታችሁ በራሱ የሚደነቅ ነው። እውነቱን ለመናገር ሀሳብ ማንሳታችሁ ራሱ የሚደነቅ የሚበረታታ ነው። ምክንያቱም በማንኛውም መልኩ የተማረ ትውልድ ካልተማረ ትውልድ ይሻላል። በማንኛውም መልኩ እንደው የተከተበ ካልተከተበ ይሻላል። ምክንያቱም እንደ ህዝብ ከፍተኛ የሆነ የጭንቅላት መቀንጨር ያለበት ሀገር ያለበት ክልልም ነው። ከፍተኛ የሆነ ለሀገር ስጋት የሆነ፣ ነገ ለሀገር ህልውና አደጋ የሆነ፣ ነገ ለዶሮ በሽታ ሲል በሬውን የሚያርድ እንደዚህ አይነት ትውልድ ይፈጠራል። ስለዚህ በጊዜ ህፃናቶች መከተብ አለባቸው። በጊዜ ህፃናቶች ወደ ትምህርት ገበታ መመለስ አለባቸው። በጊዜ ገበሬው አርሶ በጊዜው አምርቶ የልጆቹንም የሌሎችንም የምግብ ዋስትና ማረጋገጥ አለበት። ስለዚህ ዋናው ነገር እንኳን ደህና መጣችሁ። ሊያተርፋችሁ የሚችለው ከዚህ በፊትም ደግመን ስንናገረው ነበር። ሊያተርፋችሁ የሚችለው ብቸኛ ኃይል የአማራ ህዝብና ህዝብ ነው። ለዘር እንድተርፉ ከፈለጋችሁ፣ ለወሬ ነጋሪ እንድተርፉ ከፈለጋችሁ ይህንን ሊያደርግላችሁ የሚችለው የአማራ ህዝብ ነው። የአማራ ህዝብ መማጸናችሁ በራሱ የሚደነቅ ነው። ስለዚህ የአማራ ህዝብ እነዚህ ትላንትና የህልውናው አደጋ የነበሩ፣ እነዚህ የመሰረተ ልማቱ ጠንቅ የነበሩ፣ እነዚህ ወጥቶ መግባቱን አዳጋች ያደርጉበት የነበሩ፣ ያግቱበት የነበሩ፣ ይገሉበት ይረሽኑበት የነበሩ፣ ሴቶቹን ይደፍሩበት የነበሩ ታጣቂዎች አይ ወደ ቀልባችን ተመልሰናልና መከላከያው ከሚጨርሰን አድነን የሚል ተማጽኗቸውን ሰምቶ ከመንግስት ከክልሉ መንግስትም ሆነ ከፌዴራል መንግስት ጋር ከመከላከያ ሰራዊትም ሆነ ከክልሉ ፖሊስ ጋር አነጋግሮ ወደ ሰላም መመለስ አለበት። ከበዓል በፊት ሰርተነው በነበሩ ፕሮግራሞች የተለያዩ በሺዎች የሚቆጠሩ ታጣቂዎች ወደ ታድሶ ማዕከላት እየገቡ ነው። በጎንደር ወደሚገኙ ጊዜያዊ የታድሶ ማዕከላት፣ ወደ ደብረ ብርሃን በሚገኙ ጊዜያዊ ታድሶ ማዕከላት፣ ኮምቦልቻ አካባቢ በሚገኙ ጊዜያዊ የታድሶ ማዕከላት በሺዎችም እየገቡ ነው። ሌሎችም መግባታቸው መቀጠል አለባቸው። ምክንያቱም አመራሮቹ በራሳቸው ቅዠት ውስጥ ሆነው በእርግጠኝነት ያለ ጥርጥር በ2017 እናጠናቅቀዋለን፣ በ2 ሳምንት በ3 ሳምንት እናጠቃልለዋለን፣ የአባታችንን ቤተ መንግስት እንቆጣጠራለን ሲሉ የነበሩት በሺህ ምንተሺህ ሰራዊት ካስጨረሱ በኋላ፣ ታጣቂውን ካስፈጁት በኋላ፣ መሰረተ ልማቱን ካስወደሙት በኋላ፣ እንደ ህዝብ ለከፍተኛ የህልውና አደጋ ስጋት ከጋረጡበት በኋላ 2017 የሚባለው ነገር እንዳልሆነ ሲገባቸው 90% ክልሉን ተቆጣጥረናል እንዳላሉ፣ 90%ቱን ተቆጣጥረን እኛንን የምናስተዳድረው እንዳላሉ፣ 90% ውስጥ የመንግስት አገልግሎት የምንሰጠው እኛንን እንዳላሉ፣ የመንግስትነት role ያለን እኛንን እንዳላሉ፣ አሁን የአማራ ህዝብ ይታደገን፣ መከላከያ ሰራዊቱ ከክልሉ ለቆ ይውጣ፣ ከክልሉ ለቆ ይውጣ የምትለዋ በደንብ እየገባቸው ሲመጣ፣ እየተገለጠላቸው ሲመጣ፣ የአይናቸውም የጭንቅላታቸው ሞራ እየተገፈፈ ሲመጣ መከላከያ ወደ ካምፑ ይመለስልን ወደ ምትል ትመጣለች፣ ትከረከማለች። እሷ ተከርክማ ቦታዋ ላይ ትመጣለች። ችግር የለም። ዋናው መሰረታዊ ነገር ግን አሁንም ደግመን ደጋግመን የምንናገረው እንደ ሀገር በሀገር ውስጥ የሚደረጉ ጦርነቶች፣ ግጭቶች አላስፈላጊ ዋጋ እያስከፈሉን ነው። ለልማት ሊውል የሚችል የሰው ኃይልን እያጣን ነው። እኛ በሀገር ውስጥ ጉዳይ ላይ ተጠምደን ቀጠናዊ ጥቅሞቻችንን ማስጠበቅ አደጋ ላይ እየወደቀ ነው። ቀጠናዊ ፍላጎቶቻችንን ማስጠበቅ አደጋ ላይ እየወደቀ ነው። በዜጎች መካከል ያለ social fabrics እየላላ ነው። ብቸኛው መንገድ 2017ም ሲጀምር ስንለው እንደነበረው ብቸኛው መንገድ የታጠቁ ኃይሎች ብቸኛው የመፍትሄ አማራጭ የሰለጠነ የመፍትሄ አማራጭ በጠረጴዛ ዙሪያ ወንበር ስቦ መቀመጥ ነው። ቃታ መሳብ እውቀት አይጠይቅም። ወንበር መሳብ እውቀት ይጠይቃል። ጫካና በረሃ መክበብ እውቀት አይጠይቅም። ቃታ መሳብ ከባድ ላይሆን ይችላል። ወንበር መሳብ ከባድ ሊሆን ይችላል። ግን ዋናው መሰረታዊው ነገር የዜጎችን፣ የሕዝብን፣ የሀገርን፣ የመሰረተ ልማትን ውድመት ማስቀረት የምንችለው የተበጣጠሰውን social fabrics ልንጠግነው የምንችለው በጠረጴዛ ዙሪያ ወንበር ስበን ስንቀመጥ ነው ብለን በ2017 መጀመሪያም ላይ ስንናገር ነበር። አሁንም በ2018 መጀመሪያ ላይ እንናገራለን። እንዳይሆን እንመኛለን። 2019 ላይ ስለ ልማት የምናወራበት፣ ስለ ዲሞክራሲ የምናወራበት እንዲሆን ምኞታችን ነው። እውነቱን ለመናገር ከ bridge መተላለፊያ በኋላ ወደ ቀጣዩ አጀንዳችን እናልፋለን። ሌላኛው እንግዲህ በዛሬው ፕሮግራማችን የምንመለከተው የኔፓል አመፅን ተከትሎ አመፅ ባዩበት ሁሉ የሚጎመዡ ፖለቲከኞቻችን ለማራገብ እየሞከሩ ነው፣ ለማዛመት እየሞከሩ ነው፣ ለማጋባት እየሞከሩ ነው። እውነቱን ለመናገር ከዚህ በፊትም ደጋግመን ብለናል። ፖለቲከኞቻችን ልማትን ብትቀኑልን ጥሩ ነው ብለን ነበር። ናይሮቢ ላይ የተነሳ አመፅ ባዩ ሰዓት ላይ ሁሉም አሰፍስፎ ለሃጩን እያዝረከረከ ሲጎመዥ እናገኘዋለን። እንዴት አድርጌ ይህንን አመፅ ወደ ኢትዮጵያ፣ ወደ አዲስ አበባ፣ እንዴት አድርጌ ወደ ሀገር ውስጥ ላስገባ፣ አመፅ import ማድረግ የሚፈልጉ፣ አመፅ ኤክስፖርት ማድረግ የሚፈልጉ፣ somewhere ሳህል አካባቢ ጋር ስለ መፈንቅለ መንግስት ሲወራ እንዴት አድርጌ ያንን መፈንቅለ መንግስት ወደ ኢትዮጵያ ላመጣት እችላለሁ? Somewhere Asia ወይም ደግሞ Far East Asia አካባቢ ላይ ደግሞ ያሉም የሆነ ነገር ሲፈጠር እንዴት አድርጌ ያንን ውድመት ወደ ኢትዮጵያ፣ ሶማሊያ ውስጥ የሆነ ነገር ሲሆን እንዴት ያን ነገር ወደ ኢትዮጵያ። ፖለቲከኞቻችን እንደዛ ናቸው። እውነቱን ለመናገር እንደ ፖለቲከኞቻችን ቢሆን ኖሮ ኢትዮጵያ ዛሬ አይደለም ቀድማ ፈርሳ ቀድማ ጠፍታ ነበር። ፖለቲከኞቻችን የ weak ነታቸው ማሳያ አንዱ እሱ ነው። ለእኔ የአሳፋሪነታቸው ማሳያ አንዱ እሱ ነው። ኔፓላውያን ስለ ኔፓል አመፅ ካወሩት በላይ የኢትዮጵያ ፖለቲከኞች ያወሩት ይበልጣል። Every media, especially anti government የሆኑ ሚዲያዎች አብዛኞቹ የሚያወሩት ስለ ኔፓል ነው። እዚህ ሀገር ላይ anti government ወይም ደግሞ ጸረ መንግስት የሆኑ ሚዲያዎች በጸረ መንግስትነት ሽፋን ጸረ ሀገሮች ናቸው። የጸረ ሀገር ፕሮፓጋንዳ ነው የሚሰራው። ማንም ሰው ለሀገሩ፣ ለሚወደው ሀገር አመፅን አይመኝም፣ ውድመትን አይመኝም፣ መተላለቅን አይመኝም። ማንም ሰው ለሚወደው ሀገር ሕግና ስርዓትን ነው የሚመኘው። የሕግ የበላይነትን ነው የሚመኘው። ዲሞክራሲን ነው የሚመኘው። ሰላማዊ ትግልን ነው የሚመኘው። መገዳደልን አይመኘው። ለዛ ነው ጸረ ሀገርነት ነው የምንለው። ኔፓል ውስጥ ያለ እያንቆለጳጰሱ Gen Z, Gen Z, Gen Z እያሉ የሚዘግቡለት ቡድን ኢትዮጵያ ውስጥ ካለው እነዚህ ሰዎች ጋር በስም ከሚጋራ ቡድን ጋር በጣም የሚያለያያቸው ብዙ ነገሮች አሉ። የኢትዮጵያ ሕዝብ አሁን ነቅቷል። እውነቱን ለመናገር መንቃቱን በተለያየ መንገድ ማረጋገጥ ይቻላል። የማንንም ጫጫታ የማንንም ሙሾ የሚሰማበት ጊዜ ላይ አይደለም። እንደተባለው እንደተሞከረው እኮ ቢሆን እኮ ቆይቷል። ሳህል አካባቢ እነ ቡርኪና ፋሶ፣ እነ ማሊ፣ እነ ኒጀር ምናምን አካባቢ ላይ፣ እነ ጊኒ አካባቢ ላይ መፈንቅለ መንግስት ሲባል everywhere እነዚህ ሚዲያዎች ሰራዊቱ እንዴት መፈንቅለ መንግስት እንደሚያደርግ በአንድ በኩል በሚዲያ ወጥተው የ lobby ስራ፣ በውስጥ ለውስጥ ደግሞ የ indoctrination ስራ ይሰሩ ነበር። ሰራዊቱ ያውቃቸዋል። ኬንያ ውስጥ የሆነ ነገር ሲፈጠር መርካቶ ላይ የሆነ አመፅ ለመፍጠር ግብርን መነሻ አድርገው ሲታከኩ ነበር የነበሩት። የሆነ ቦታ ጋር የሆነች አመፅ፣ የሆነች ውድመት፣ የሆነች መጠፋፋት፣ የሆነች መተላለቅ ሲገኝ ነገሮችን ቀስ አድርገው ወደዛ መውሰድ ይፈልጋሉ። ለእኔ ይሄ ነው የፖለቲከኞቻችን ጭንቅላት አርጧል የምንልበት፣ ደርቋል የምንልበት። They must በቃ lubricate ማድረግ አለባቸው ጭንቅላታቸውን። Some grease ማድረግ መቻል አለባቸው ጭንቅላታቸውን። ትንሽ ማሰራት መቻል አለባቸው ጭንቅላታቸውን። የሞኝ ለቅሶ መልሶ መላልሶ መሆን የለባቸው። ፖለቲከኛ ለመሆን የግድ ሀገርን መፍረስ የለበትም። የአንተ የፖለቲከኝነት ጥማትን፣ የአንተ የመሪነት ጥማትን ለማሳካት ሀገሩ መፍረስ የለበትም። ሀገሩ መውደም የለበትም። መገዳደል የለበትም። በብድርና በእርዳታ የተገነባ መሰረተ ልማት መውደም የለበትም። ስትቀኑም ለሀገራችሁ ልማት ቅኑ። ስትቀኑም ለሀገራችሁ ብልጽግና ቅኑ። ስትቀኑ ለሀገራችሁ የሕግ የበላይነት ቅኑ። ስትቀኑ ለሀገራችሁ ዲሞክራሲ፣ የሰብአዊ መብት የተከበረባት ሀገር እንድትኖረን ቅኑ። እውነቱን ለመናገር አንዳንዴ ይገርመኛል። በሀገር ጉዳይ፣ በሀገር ብሔራዊ ጥቅም ጉዳይ፣ በሀገር ብሔራዊ ሕልውና ጉዳይ፣ በሀገር ብሔራዊ ደህንነት ጉዳይ፣ በሀገር ሉዓላዊነት ጉዳይ አይደለም በተቃራኒ መቆም፣ ዳር ቆሞ ተመልካች መሆን በራሱ ባንዳነት፣ ከሃዲነት ነው። ኢትዮጵያውያን አሁን ቢያንስ ቢያንስ ከተባበሩ ምን ማድረግ እንደሚችሉ ያውቃሉ። የኢትዮጵያ ሕዝብ ከመሪው ጋር በአይን ጥቅሻ የሚግባባ፣ በፊት ገጽታ የሚግባባ፣ በስራ የሚግባባ ሕዝብ ሆኗል። ረስታችሁት ከሆነ አንዳንዶቻችሁ ከምኔው ከምኔው የሚያስብል ነው። እውነቱን ለመናገር ከምኔው ረሳችሁት የሚያስብል ነው። እውነቱን ለመናገር ለእኔ ፖለቲከኞቻችን ስኬታማ ፖለቲከኛ መሆን ከፈለጉ አንደኛው መሬት ላይ ያለውን እውነታ መረዳት ነው። መሬት ላይ ያለውን እውነታ፣ ይሄ facts on the ground የሚባለውን ነገር መረዳት። ምንድናቸው አስቸጋሪ challenge የሆኑብን ነገሮች ምንድናቸው? የእነዚህ challenge ኦቻችን ደግሞ ምንጫቸው ምንድን ነው? ይህንን መለየት፣ ህዝቡንም understand ማድረግ ይፈልጋል። መሬት ላይ ያለው እውነታ አንዱ ህዝቡ ነው። ህዝቡ ምንድን ነው እያለ ያለው? ምንድን ነው የሚፈልገው? እውነት እኛ ስለምናወራው ዲሞክራሲ፣ እኛ ስለምናወራው ነፃነት፣ እኛ ስለምናወራው መብቶች ምናምኖች ነው ህዝቡ የሚያስበው ወይስ በልቶ ማደር ይቀድማል ብሎ ነው የሚያስበው? እንደ ሀገር መኖር ይቀድማል ብሎ ነው የሚያስበው? ምክንያቱም ደግሜ ደጋግሜ ብያለሁ፣ የዳቦ ጥያቄው ያልተመለሰለት ህዝብ resilient የሆነ፣ ጠንካራ የሆነ፣ የማይሰበር የዲሞክራሲ ስርዓት ሊኖረው አይችልም። የዳቦ ጥያቄ ባለበት ሀገር መፎካከሪያው መወዳደሪያው ዳቦ ዳቦ ያቀረበ ሰይጣን ባዶ እጁን ከመጣ መላእክት ይመረጣል። ስለዚህ ዋናው መሰረታዊ ትክክለኛው ነገር ብዬ ማምነው የኢትዮጵያ ፖለቲከኞች መሬት ላይ ያለው እውነታ፣ መሬት ላይ ያለውን ህዝብ እውነታውንም ፍላጎቱንም aspire የሚያደርገውንም ነገር፣ 80 ምናምን percent ገበሬ ባለበት ሀገር እንደ ብፌ ዲሞክራሲንና ማዳበሪያን፣ እንደ ብፌ ዲሞክራሲና ምርጥ ዘርን ብደረድርለት ሺህ ጊዜ ደጋግሞ ማዳበሪያ፣ ሺህ ጊዜ ደጋግሞ ምርጥ ዘር ነው የሚያነሳው። ስለዚህ ለእኔ እንደ ሀገር መጀመሪያ ተባብረን ሀገር መሆን አለብን። ደጋግሜ ብያለሁ። በሀገር ግንባታ ላይ ነው ያለነው። በሀገር ምስረታ ላይ ነው ያለነው። Just from scratch ማለት በሚቻል ደረጃ ይህ ሀገር በቅጡ የተሰራ ሀገር አይደለም። ብዙ ያልተፈቱ ችግሮች ያሉበት ሀገር ነው። መዋቅራዊ ችግሮች፣ structural and fundamental የሆኑ እነዚህ ችግሮች፣ መጀመሪያ እነዚህን የተጣመሙ መዋቅራዊ ችግሮቻችንን ማቃናት፣ ህዝባችን እንደ ህዝብ ህዝባዊ ክብሩ ተጠብቆለት፣ ሰዋዊ ክብሩ ተጠብቆለት ቢያንስ ቢያንስ በልቶ ማደር የሚችል ህዝብ ለመፍጠር የሚደረግ ተጋድሎ ላይ የትኛውም የፖለቲካ ርዕዮተ ዓለም ልዩነቶች ሳይገድቡ መረባረብ ያስፈልጋል። መጀመሪያ እንደ ሀገር መጀመሪያ መቀመጫዬን እንዳለችው ሌላው ቀጥሎ ቢመጣ ነው። ተወደደም ተጠላም basic የሆኑ ጥያቄዎቹ የተመለሱለት ህዝብ ባርነትን አይቀበልም። በልቶ የማደር ጥያቄ የተመለሰለት ህዝብ፣ የመማር ጥያቄ የተመለሰለት ህዝብ ባርነትን አይቀበልም፣ ጭቆናን አይቀበልም፣ ኢፍትሐዊነትን አይቀበልም። ካልሆነ ግን አይደለም ዲሞክራሲያዊ ሰብአዊ መብቶች በራሳቸው ስጦታ ይሆናሉ፣ ችሮታ ይሆናሉ የመንግስታት። ስለዚህ ዋናው መሰረታዊው ነገር መቅናት ካለባችሁ በልማት ቅኑ። እንዴት አድርገን የምንኖርበት አውሮፓ የሰጠንን ምቾት በሚሊዮን የሚቆጠር ዜጋዎቻችን፣ ከኛ ጋር ማንነትን የሚጋሩ ዜጎቻችን መቼ ይሄንን ምቾት ይቀዳጃሉ ብላችሁ ቅኑ። የአሜሪካ ኢኮኖሚ ዛሬ በደረሰበት ደረጃ ማንኛውንም አይነት አመፅ መቋቋም ይችላል። ማንኛውንም አይነት የፖለቲካ ትግል መቋቋም ይችላል። መስተዋት ቢሰበር፣ መሰረተ ልማት ቢወድም it's matter of days or week፣ ጠግኖ ከእንደገና functional ያደርጋል። ይሄ የድሃ ሀገር ኢኮኖሚ ነው። እንደዛ አይነት ነፃነት፣ እንደዛ አይነት ልቅነት ሊሰጥ አይችልም። Limited መሆን አለበት። ይሄ ማለት አፈናን ማበረታታት አይደለም። በማንኛውም መንገድ መንግስታዊ አፈናዎች ሊደረጉ አይገባም የሚል አቋም ያለኝ ሰው ነኝ። ግን ከአንድ ድሃ ማህበረሰብ እንደወጣ፣ ከአንድ ድሃ ሀገር እንደወጣ፣ እድል ጊዜ ተመቻችቶለት እንደተማረ፣ ፊደል እንደቆጠረ፣ በቂም ባይሆን ፊደል እንደቆጠረ ሰው መጀመሪያ ቅድሚያ ሰጥተን ልንሰራ የሚገባው እንደ ሀገር just from the foundation of state level ወርደን እንደ ሀገር የሚያስፈልጉ መሰረተ ልማቶችን ማሟላት ላይ የዜጎቻችን ቢያንስ ቢያንስ በልተው ሰብአዊ ክብራቸው ተጠብቆ የሚኖሩበት ከባቢ መፍጠር ላይ መተባበር ያስፈልጋል። የእኛ ፖለቲከኞችስ የሚቀኑልን ምንድን ነው ከተባለ ውድመት፣ መተላለቅ፣ መጠፋፋት፣ መሰረተ ልማት ሲወድም ሳይቀር ድል ተቀዳጀን በማለት፣ የገበሬ ክምር እያቃጠሉ ድል ተቀዳጀን በማለት፣ ገበሬን በየእርሻ ማሳው ላይ በየሞፈር በቀንበሩ ስር እየገደሉ ድል ነው ማለት፣ የራሳቸው ዜጋ ላይ የፈላ ዘይት እያፈሰሱ እየጠበሱ ድል ነው ማለት፣ ከዛ somewhere in the Sahel or in the North African or in the Middle East or in the East Asia አካባቢ የሚፈጠር ማንኛውንም አመፅና መፈንቅለ መንግስት ደግሞ እንዴት አድርጌ ይህንን ወደ ሀገሬ ኤክስፖርት ላድርገው? እነሱ በሌሉበት ሀገር ውስጥ እሳት መፍጠር ይፈልጋሉ። እነሱ መጥተው ለመታገል እኮ አይደፍሩም። እዚህ ካልተፈቀደልን አንገባም። አንተ አውሮፓና አሜሪካ ላይ ቁጭ ብለህ የተንደላቀቀ ኑሮህን እየኖርክ እዚህ የድሃ ልጅ የሚማገድበት ምክንያት የለም። ለአንተ ቅዠት መሳካት ሲባል የድሃ ልጅ የሚተላለቅበት ምክንያት የለም። እንዴት አንድ ጥይት ላይ የምናወጣትን ገንዘብ እንዴት ለአንድ ዜጋችን ዳቦ መግዛት ይችላል ወይ? ለአንድ ዜጋችን ስራ መፍጠር ይችላል ወይ ብሎ ማሰብ ያስፈልጋል። ዛሬ ያርስ የነበረ ገበሬ በሬውን እየሸጠ መሳሪያ የሚገዛበትን ዘመን promote ከማድረግ በላይ ሀገር ጠልነት የለም። የሚያርስበትን በሬ ሸጦ መሳሪያ የሚገዛ፣ ዜጎቹን ልጆቹን ለረሃብ ዳርጎ መሳሪያ ገዝቶ በረሃና ጫካ ውስጥ የሚርመጠመጥ፣ ይህንን promote ከማድረግ በላይ ሀገር ጠልነት የለም። በምንም ደረጃ ብትጎትተው ኔፓልን አዲስ አበባ አታመጣውም። ኔፓልን ኢትዮጵያ አታመጣውም። ምክንያቱም እናንተ በኔፓል በኩል አድርጋችሁ መምጣት የምትፈልጉት፣ በኔፓል በኩል አቋርጣችሁ መምጣት የምትፈልጉበት መንገድ በግልጽ understand የማደርገው አንድ ነገር አለ። መተላለቅ ሀገር መፍረስ ነው የሚያመጣው። በግልጽ የምናውቀው ነው። የኔፓል ጎዳና ለኢትዮጵያውያን ሀገር መፍረስ ነው። ኔፓል የምትባል ትንሽ ሀገር ውስጥ የተካሄደ አመፅን፣ ኔፓል ውስጥ የተካሄደ ውድመትን ወደ ኢትዮጵያ የማምጣት ዋነኛው የፍላጎቱ መዳረሻ ሀገሪቷን ማፍረስ ነው። የሀገር መሰረተ ልማትን ማውደም ነው። የሀገር social fabrics ን መበጣጠስ ነው። በፍጹም አይገናኝም። ለዛ ነው የኢትዮጵያ ሕዝብ የትኛውም አይደለም በሩቀት ያለውን፣ እዚህ ጎረቤት ያለውን ኬንያን እንኳን እንደምንም አርግታችሁ ተረባርባችሁ ወደ አዲስ አበባ ለማምጣት ሞክራችኋል። መርካቶ ለማስገባት ሞክራችኋል። ነጋዴው እንዲያምፅ ሞክራችኋል። ግን ሩቅ አላደረሰም። ለምንድን ነው ሩቅ ያልወሰደው ከተባለ ግልጹ ምላሽ የኢትዮጵያ ሕዝብ መሬት ላይ ያለውን እውነታ የሚረዳ ሕዝብ ነው። ትላንት ባለበት ቦታ እንደ ትላንቱም አይደለም ያለው። Akka kaleessaas bakka kaleessaas hin jirru እንደሚባለው ማለት ነው። እንደ ትላንቱም የትላንቱ ቦታም የለንም እንደሚባለው አይቶታል። እናንተ የምትነዙት የመተላለቅ ፖለቲካ የት እንደሚያደርስ አይቶታል። የመጠፋፋት ፖለቲካ የት እንደሚያደርስ አይቶታል። ስለዚህ አይ እቺ ነገር አታዋጣኝም፣ መጀመሪያ መቀመጫዬን ኮሪደር ልማት መጣ፣ ያዙ ይልቀቁን፣ ህዝቡ ማመፅ አለበት። ለምን አያምፅም? በአደባባይ ተወጥቶ ነው ይሄ ሲባል የነበረው። የመጀመሪያው የኮሪደር ልማት phase ላይ ከፍተኛ የሆነ ብዥታ ተፈጥሮ ነበር። መሬት ላይ ወርዶ ግን ሲያየው ግን አብዛኛው ተጠቃሚ መሆኑ ሲገባው፣ የእሱን ሰዋዊ ክብር በጠበቀ የመኖሪያ አካባቢ መፍጠር ዓላማ ያደረገ መሆኑ ሲገባው phase two ሲጀመር ተባባሪ ነው የሆነው፣ ደጋፊ ነው የሆነው፣ አጋዥ ነው የሆነው፣ አዋጭ ነው የሆነው። ለዛ ነው phase two፣ phase one ላይ almost ወደ አራት ኮሪደር ፕሮጀክቶች ነበሩ። Phase two ላይ ወደ ስምንት ፕሮጀክቶች ናቸው። እነዚህ ስምንት ፕሮጀክቶች የተጠናቀቁበት አራቱ ከተጠናቀቁበት ፈጥነው ነው። በይዘት ደረጃ ካየነው የዛን ሶስት አራት እጥፍ የሚሆኑ ናቸው። በቁጥር ሳይሆን በይዘት ደረጃ እንኳን ካየናቸው በቁጥር almost double ነው። በይዘት ግን ሶስት አራት እጥፍ ናቸው። ግን የፈጁት ጊዜ ከታየ የህዝቡ ተባባሪነት ተጨምሮበት፣ የአመራሩ ልምድ ተጨምሮበት፣ የባለ ሀብቶች አጋዥ ድጋፍ ተጨምሮበት፣ መዋጮ ተጨምሮበት በከፍተኛ ፍጥነት እንዲተጠናቀቀው። ስለዚህ የኮሪደር ልማቱን የአመፅ መነሻ አድርጎ ለመጠቀም የተደረገው፣ እንደ spring board ለመጠቀም የተሞከረው የተደረገው ሙከራ ሳይሳካ ቀረ። ግን ናይሮቢ መጣ። የናይሮቢ አመፅ፣ ናይሮቢ እንደዚህ እንደዚህ እየተደረገ ነው ተባለ። Every media ሰራ።
የተወሰኑ መርካቶ አካባቢ ያሉ ነጋዴዎችን የተወሰነ ብዥታ ተፈጠረ። የትም እንደማይደርስ ግልጽ ነበር። ወደ ቀልባቸው ሲመለሱ፣ እውነታው ሲገባቸው ሁሉም የዘጋትን ሱቅ እየከፈተ ሕግና ስርዓትን አክብሮ ወደ ንግድ ስርዓቱ ተመለሰ። ከዛ ቀድሞ የነበረውን የ West Africans አካባቢ የነበረውን አመፅ፣ ሳህል አካባቢ የነበረውን አመፅ፣ ሳህል አካባቢ የነበሩ መፈንቅለ መንግስቶችን ወደ ኢትዮጵያ ለማዛመት ተደጋጋሚ ፕሮግራሞች ተሰርተዋል። አንዳንዱ የሻዕቢያ ሚዲያ፣ አንዳንዱ ካይሮ ደገፍ ሚዲያ እና ካይሮ ደገፍ ፖለቲከኞች ተረባርበውበታል። መከላከያ ሰራዊቱ አይ ይህ አያዋጣኝም፣ እኔ ህገ መንግስቱ የተሰጠኝ ተልእኮ አለ። ህገ መንግስቱንና ህገ መንግስታዊ ስርዓቱን ማስጠበቅ የሚል ተልእኮ ሰጥቶኛል። ስለዚህ አንዱ ተልእኮዬ የሀገር ዳር ድንበርን ማስጠበቅ ነው፣ ሉዓላዊነትን ማስጠበቅ ነው። ሌላኛው ተልእኮዬ ደግሞ ህገ መንግስታዊ ስርዓቱን በተከተለ መንገድ መንግስት ወደ ስልጣን የሚወጣበት ከስልጣን ላይ የሚወገድበትን ስርዓት ማስጠበቅ ነው። ስለዚህ ማንኛውም ቤልጅግና ጓንዴውን ይዞ በበረሃና በጫካ የሚሽለኮለከው የመንግስት ስልጣንን ለመያዝ ጥረት ሲያደርግ ይሄ ህገ መንግስቱን መናድ ነው፣ ህገ መንግስቱ ደግሞ መጠበቅ ደግሞ የእኔ ኃላፊነት ነው ብሎ መከላከል ስራዬ ነው ያለ መከላከያ ሰራዊት ነው ያለው። Then ሳህል የሚለውን የመፈንቅለ መንግስት ትርክት ወደ አዲስ አበባ የማምጣት ዓላማ የከሸፈው በዚህ ነው። ዛሬ ኔፓል ተመቷል። Gen Z ው የት ዋለ? አዲስ አበባ ትላንትና የነበረውን ሰልፍ ማየት ብቻ በቂ ነው። ይህንን ሰልፍ እንዴት አርግተን divert አድርገን ወደ ህዝባዊ አመፅ መቀየር እንችላለን ሲባል የነበረው ህዝብ ዝናብም ጨለማም ሳይበግረው ከሌሊቱ 10 ሰዓት ጀምሮ ነው ወደ አደባባዮች መትመም የጀመረው። በዝናብ ውስጥ በሺዎች የሚቆጠሩ፣ በ10 ሺዎች፣ በመቶ ሺዎች የሚቆጠሩ ዜጎች ናቸው ወደ አደባባይ የወጡት። ይህንን ዝናብ ባይኖር ኖሮ ብላችሁ አስቡት። ህፃናት ልጆችን ሳይቀር በጀርባ በአንቀልባ ተሸክመው ነው የወጡት። ለዚህ ለዚህ የሴፍትኔት ናቸው፣ ለዚህ ለዚህ ካድሬዎች ናቸው፣ ለዚህ ለዚህ ፋርሴ ቡላዎች ናቸው ልትሉ ትችላላችሁ። ግን በሚሊዮኖች፣ በመቶ ሺዎች፣ በ10 ሺዎች የሚቆጠሩ ፋርሴ ቡላዎች ያሉት መንግስት፣ የ extension የሴፍትኔት ሰራተኞች ያሉት መንግስት፣ ካድሬዎች ያሉት መንግስት ከሆነ ከዚህ በላይ ምንም ጥንካሬ ማሳያ አለ? ያ ሁሉ ሰልፍ የወጣው ህዝብ ግን የኢትዮጵያ መንግስት የህዝብ የተሰጠውን ተልእኮ፣ በህዝብ የተሰጠውን ተልእኮ፣ የተሰጠውን አማና ተቀብሎ successfully implement ስላደረገው ነው ደስታ የተሰማው። Successfully ሳይሸራርፍ የነበሩ ስህተቶችን፣ የነበሩ መጉበጦችን፣ የነበሩ መጣመሞችን አቃንቶ፣ የነበሩ ብልሽቶችን፣ የነበሩ ስንጥቃቶችን ደፍኖ የጥራት ደረጃቸውን በጠበቀ ደረጃ፣ ኢትዮጵያዊ ልኩን በጠበቀ ደረጃ ስላጠናቀቀ የተሰማውን ደስታ ለመግለጽ የወጣ ህዝብ ነው ያ ህዝብ። እርስ በእርሱ ሊመሰጋገን የወጣ ህዝብ ነው ያ ህዝብ። ያንን ህዝብ አደባባይ ወጥቷል። በጨለማ በዝናብ አደባባይ ወጥቷል። ስለዚህ እኛ እንዴት አድርገን convert እናድርገው የሚሉ ብዙ ደባዎች ለመስራት ተሞክሯል። አልተሳካም። ለምን አልተሳካም? ቅድም እንዳልኩት ነው። መሪውም ህዝቡም በአይን ጥቅሻ የሚግባባበት ዘመን ላይ መጥቷል። አሁን ይሄን ህዝብ ማሳመን የሚቻለው ይሄ መንግስት እየሰራቸው ካሉ ፕሮጀክቶች የተሻሉ ፕሮጀክቶች እንዲሰራና እንዲሰራ በማበረታታት በማስገደድ ነው። ስለ 3 ሚሊዮን ቶን ማዳበሪያ ፋብሪካ መንግስት ሲያወራ ለምን 10 ሚሊዮን አልተደረገም? ስለ አንድ ሁለት ስኳር ፋብሪካዎች ሲያወራ ለምን 10 15 አልተደረገም? ስለ አንድ ህዳሴ ግድብ ሲወራ no, no, no፣ ስለ ካራዶቢ ማውራት አለብን። ስለ ሌሎች ተፋሰሶች፣ ስለ ሌሎች ገባሮች ላይ ስለሚሰሩ የኤሌክትሪክና የመስኖ ግድቦችን ማውራት አለብን። እነዛም ላይ ትኩረት መደረግ አለበት። መንግስት ስለ ባህር በር ሲያወራ እንዴት አድርገን diversified የሆነ sea access እንዴት ማግኘት እንደምንችል አማራጭ alternative ideology ይዞ በመምጣት ነው የኢትዮጵያን ህዝብ አሁን ማሳመን የሚቻለው። ይሄ ሀሳብ አላችሁ ወይ ነው ጥያቄ። ሀሳብ ያላችሁ አይመስለኝም። ስለዚህ ለእኔ ትክክለኛ ብዬ ማምነው ኔፓልን በምንም መንገድ ብትጎትቷት፣ እንደምንም አድርጋችሁ ብትስቧት፣ እንደምንም አድርጋችሁ ብትገፏት አፍሪካ ቀንድ ኢትዮጵያ ድረስ አትመጣም። ምክንያቱም ናይሮቢም ተገፍታ አዲስ አበባ አልደረሰችም። እነ ኒጀር ተገፍቶ አዲስ አበባ አልመጡም። እነ ቡርኪና ተገፍቶ አዲስ አበባ አልመጡም። እነ ጊኒ ተገፍቶ አዲስ አበባ አልመጡም።
እነ ማሊ ተገፍቶ አዲስ አበባ ድረስ አልመጡም። ተሞክሯል፣ ግን አልተሳካም። ስለዚህ አንዳንዴ ቆም ብሎ እንደ ሞኝ ለቅሶ መልሶ መላልሶ ከማለቃቀስ ቆም ብሎ አይ ደግመን ደጋግመን ሞከርነው። አቶ ገዱ እንዳሉት ከፍተኛ የሆነ ሲጮህ ውሎ ሲጮህ ቢያድር የሚሰማው የሌለው ከፍተኛ የሆነ የቅቡልነት deficit ያለበት የተቃዋሚ ቡድን ነው እንዳሉት፣ ለምንድን ነው በዚህ ደረጃ ስንጮህ ውለን ስንጮህ ብናድር የማንሰማው? ህዝቡ የሚናገረውን ቋንቋ እየተናገርን ሀገር ውስጥ ካለው ህዝብ አብራክ ወጥተን ለምን አልሰማንም ብላችሁ ራሳችሁን ኦዲት አድርጉ፣ ራሳችሁን ገምግሙ። ከዛ የትግል ስልት ለውጥ ለማድረግ ሞክሩ። አንዳንዴ አከራካሪ ባልሆኑ ነገሮች ላይ መከራከር አያስፈልግም። የማያከራክሩ ነገሮች አሉ። ግን የግድ በቃ የግድ እንደ ይሄ ምንድን ነው village idiot አይነት theory ሁልጊዜ አይሰራም። እውነቱን ለመናገር ለምሳሌ በዚሁ በቀጥታ ወደ ህዳሴ ግድብ ምርቃት ጋር ተያይዞ የተፈጠሩ ጫጫታዎችን ለማጥራት ልሞክር። እውነቱን ለመናገር የህዳሴ ግድብ ምርቃት ከዛ ከምርቃቱ ቀን ቀድመንም ደግመን ደጋግመን ስናስረዳ እንደነበረው ይሄንን የህዳሴ ግድብ አፍሪካውያን የሚመለከቱበት የራሳቸው አይን አለ፣ የራሳቸው መነጽር አለ። ኢትዮጵያውያን የሚመለከቱበት የራሳቸው መነጽር አለ፣ የራሳቸው አይን አለ። ቅኝ ገዢ የነበሩ ሀገራት የሚመለከቱበት የራሳቸው አይን፣ የራሳቸው መነጽር አለ። ዛሬ አፍሪካውያን እንዴት ነው feel እያደረጉ ያሉት? ይህ ግድብ ከተመረቀ እንግዲህ almost 4-5 ቀናት አልፈዋል። በእነዚህ 5 ቀናት ውስጥ የአፍሪካውያን ሚዲያዎች ከዳር እስከ ዳር፣ ከሰሜን አፍሪካ እስከ ደቡብ አፍሪካ፣ ከምዕራብ አፍሪካ እስከ ምስራቅ አፍሪካ ያሉ ሚዲያዎች ተረባርበው የተለያዩ ትርክቶችን ነው ይዘው እየመጡ ያሉት። ለአፍሪካውያን ከፍተኛ መነቃቃት የፈጠረ ክስተት ነው ያ ክስተት። አፍሪካውያን ሳይሆኑ እንደ ሀገር ኢትዮጵያውያን ከተባበሩ ይሄንን ማድረግ ችለዋል። ስለዚህ እንደ አፍሪካ ደግሞ እንደ አህጉር ከተባበርን ደግሞ ምን ማድረግ እንችላለን ስለሚባል ነው አሁን ዛሬ አፍሪካውያን እያወሩ ያሉት። Except our idiots ማለት ነው። ከኛ idiot ኦች ውጭ ያለው አፍሪካዊ ዛሬ እያወራ ያለው እንዴት አድርገን የኢትዮጵያን ስኬት፣ የኢትዮጵያ ሕዝብ አንድ ላይ ሆኖ ሲቆም ማድረግ የቻለውን ነገር እንዴት አድርገን multiply እናደርገዋለን፣ እንዴት አድርገን ኮፒ አድርገን paste እናደርገዋለን፣ እንዴት አድርገን adopt እናደርገዋለን ነው ዛሬ አፍሪካውያን እየተነጋገሩ ያሉት። ከሊቅ እስከ ደቂቅ፣ ከተራ የፖለቲካ activist or ተንታኞች እስከ leaders፣ political leaders፣ respected and prominent የሆኑ political leader ኦች ሳይቀሩ እንዴት አድርገን ነው የኢትዮጵያን ስኬት፣ ኢትዮጵያውያን ያመጡትን አዲስ የጉልበት ምንጭ እንዴት አድርገን ነው ወደ ሌሎች አፍሪካውያን የምናጋባው፣ እንዴት አድርገን ነው የምናዛምተው ነው ዛሬ ንግግሩ። አሁንም ደግሜ እላለሁ፣ except our idiot politicians። ህዝባችንስ? ህዝባችን ከ idiot ፖለቲከኞቹ በተሻለ ደረጃ ደግሞ ህዝቡ እንዴት አድርገን ነው ከዚህ በኋላ በዚህ momentum ኡን አስጠብቀን ሌላ ህዳሴ ፕሮጀክቶችን፣ ይሄንን ህዳሴ የሚገዳደሩ ብቻ ሳይሆን የሚበልጡ ፕሮጀክቶችን እንዴት ነው መሬት ላይ አውርደን የምንሰራው? ይሄ በራሱ እየፈጠረ ያለው አንድነት አለ። ይሄ ሁሉ እየፈጠረ ያለው፣ ይሄ እንደዚህ አይነት ፕሮጀክቶች እየፈጠሩት ያለው ማንነት አለ፣ አሰባሳቢ የሆነ ማንነት። ይሄም እንደዚህ ፕሮጀክቶች እየፈጠሩት ያለው አሰባሳቢ ማንነት፣ ያንን ማንነት የሚጋራው የህብረተሰብ ክፍል ብዛት ሁሉም በየኪሱ ይዞት የሚሄደውን፣ ይዞት የሚዞረውን ህዝብ ቁጥር እየበለጠበት ስለሆነ ነው የሚበሳጨው። ባለፈውም ብያለሁ። ህዳሴ ግድብ as collective identity፣ እንደ አሰባሳቢ ማንነት፣ አማራነት ካሰባሰበው በላይ፣ ኦሮሞነት ካሰባሰበው በላይ፣ ሶማሊነት ካሰባሰበው በላይ፣ አፋርነት or ተጋሩነት ካሰባሰበው በላይ፣ ቤኒሻንጉል ወይም ጋምቤላ ካሰባሰበው፣ ሀረሪ ወይም ድሬዳዋነት ካሰባሰበው በላይ ያሰባሰበ አሰባሳቢ ማንነት ነው። ይሄ መርጦ አልቃሾችን፣ መርጦ ሰሚዎችን ያበሳጫቸዋል። በኪሳቸው ህዝብና ዘውድ ይዘው የሚዞሩትን ያበሳጫቸዋል። ምክንያቱም relevance ኣቸውም existence ኣቸውም አደጋ ውስጥ እየወደቀ ስለሚመጣ። የኢትዮጵያ ህዝብ ዛሬ እንዴት አድርጌ የተጀመረውን momentum ኡን ጠብቄ፣ ሙቀቱን ጠብቄ፣ pace ኡን ጠብቄ፣ እንዴት አድርጌ ዙሩን ጠብቄ ሌላ mega ፕሮጀክቶችን እንዴት ነው introduce የማደርገው? እንዴት ነው execute የማደርገው? በ project execution የማይታማ leadership አሁን ወንበሩ ላይ ተቀምጧል።
ውጋት የሆነ፣ informally እኔ ብዙ ጊዜ ከወዳጆቼ ጋር ሳወራት የጠቅላይ ሚኒስትር አብይን መንግስት የምለው ውጋት የሆነ መንግስት ነው። ለሰነፎች ቦታ የማይሰጥ፣ ለእንቅልፍ ቦታ የማይሰጥ ውጋት የሆነ መንግስት ነው። እንደዚህ አይነት መንግስት ባለበት ሰዓት ላይ ህዝብ ይጠቀማል። ዛሬ በተለያዩ ከተሞች ላይ ያለው leadership፣ ያለው አስተዳደር እንዴት ተረባርቦ ቀን ከሌሊት እንደሚሰራ ስመለከት ለእኔ ውጋት የሆነ መንግስት ነው አሁን ያለው። ስለዚህ ይሄ መንግስት ሁልጊዜ የሚሰራው ነገር መሰጠት አለበት። ለዚህ መንግስት መገፋት አለበት እንዲሰራ፣ ብዙ ነገሮችን execute እንዲያደርግ ጫና ውስጥ መክተት ያስፈልጋል። የግድብ ጨረስኩ ብለህ አትቀመጥም። ቀጥል ወደ ወደቡ እያልክ እየገፋህ እንዲፈጽም እንዲያስፈጽም ማድረግ ያስፈልጋል። አፍሪካውያን እንዴት ነው ይህንን ወደ ለተቀሩ አፍሪካውያን ሀገራትም ሆነ በአህጉር ደረጃ እንዴት ነው maximize የምናደርገው ብለው ሲያስቡ፣ ኢትዮጵያውያን ደግሞ እንዴት ነው የህዳሴ የሰቀለውን set ያደረገውን ባር እንዴት አድርገን ነው ከፍ የምናደርገው ብሎ ነው አሁን ኢትዮጵያዊ እያሰበ ያለው። ሀገሬው አሁን እንደዛ ነው የሚያስበው። ሀገሬው እንዴት ነው ሌሎች ፕሮጀክቶችንም በዚህ አይነት method execute የምናደርገው፣ crowd funding፣ crowd financing ምናምን በሚባልም ideology ቢሆን፣ ምክንያቱም ይሄ የቂጫቂጫ ፖለቲካ ለኢትዮጵያ አይጠቅምም። የቂጫቂጫ ፕሮጀክት ለኢትዮጵያ አይጠቅምም። ይሄ ችርቻሮ የሚባለው ማለት ነው። ወደ massive ወደ ሆኑ፣ ሰፋፊ ወደ ሆኑ፣ የመቅጠርም የማምረትም አቅማቸው ሰፋፊ ወደ ሆኑ ፕሮጀክቶች መግባት ያስፈልጋል። ህዳሴ ግድብ maximum እስከ 25 ሺህ ሰራተኞችን ቀጥሮ ያውቃል። ማዳበሪያ ፋብሪካው maybe construction ኑ ምናምን እስኪያልቅ ድረስ በ30 ሺህ በላይ ዜጎችን የስራ ዕድል ይፈጥራል። ለ80% በላይ ለሆነው ገበሬያችን ደግሞ ምርት ያቀርባል። ገበሬው በማዳበሪያ እጥረት ምክንያት ሳያመርት ወደ ኋላ የቀረባቸውን ጊዜዎችን ያሳጥራል። ደግሞ ደጋግሞ እንዲያመርት ያደርገዋል። ይሄ backyard farming ን በከፍተኛ ደረጃ ያበረታታል። Massive ወደ ሆነው ኢንቨስትመንቶች መምጣት አለብን። Private public partnership እንደሚባለው፣ እነዚህ three Ps እንደሚባሉት በእንደዛ አይነት ሞዴልም ቢሆን ህዝብን ያሳተፉ፣ ህዝብን ተጠቃሚ የሚያደርጉ፣ የትርፍ ተጋሪ የሚያደርጉ፣ ከፍተኛ ቁጥር ያለው የስራ ዕድል የሚፈጥሩ፣ ከፍተኛ መጠን ያለው ምርት የሚያመርቱ ኢንዱስትሪዎች ላይ ማረባረብ ያስፈልጋል። በእቺ ቁጥ ቁጥ ንግድ፣ በቁጥ ቁጥ ፕሮጀክቶች ሀገር አያድግም። እንደኛ አይነት ሀገር አያድግም። ምክንያቱም we lag behind፣ በጣም ከፍተኛ ወደኋላ የቀረን ህዝቦች። ስለዚህ ያንን compensate ማድረግ ካስፈለገ መረባረብ ያስፈልጋል። እንደ መንግስት ሳይሆን እንደ ህዝብ መረባረብ። የመንግስት ስልጣን ላይ ያሉ ሰዎች፣ የመንግስት አናት ላይ የተቀመጡ ሰዎች የእግር እሳት ሊሆኑባቸው ይገባል። መቆም መቀመጫ ላይ ሊያሳጧቸው ይገባል። Hot plate ላይ ሊያስቀምጧቸው ይገባል። ፋታ ሊሰጣቸው አይገባም። ደግሞ ደጋግሞ አዳዲስ innovative የሆኑ ፕሮጀክቶችን ይዘው እንዲመጡ መደረግ አለባቸው። ህዝቡ ደግሞ assurance መስጠት አለበት። ጥሬ እየቆረጠምኩም ቢሆን እንደዚህ አይነት ፕሮጀክቶች መሬት ላይ አወርዳለሁ። ምክንያቱም ሀገር ማለት ነገ ማለት ነው። ሁላችንም ነገ የተሻለ ሀገር እንዲኖረን በእርግጠኝነት እኔ መናገር እችላለሁ። ህዳሴ ግድብን ገንብቶ መጨረስ በራሱ በኢትዮጵያዊነት ላይ add ያደረገው value አለ። በፓስፖርታችን ላይ add ያደረገው value አለ። ምክንያቱም የፓስፖርት ደረጃ ሀገር የማድረግ አቅም ማሳያ ነው። ሀገር ምንም ማድረግ የማትችል ከሆነች፣ ድሃ ከሆነች፣ አቁፋዳ ይዛም ለማኝ ከሆነች፣ ለጉድጓድ ውሃ አውጥቶ ዜጎቿን ለማጠጣት የ World Bank ና የ IMF ን ደጅ የምትጠና ከሆነች፣ ፓስፖርት የተርመጠመጠ ፓስፖርት ነው፣ ከቀበሌ መታወቂያ አይሻልም። ባለውና በሌለው መካከልም ብዙ ልዩነት አይኖርም። ሀገር ግን እራሷን ችላ ቀና ብላ መቆም ከቻለች፣ እንደዚህ አይነት mega ፕሮጀክቶችን እናም IMF እነ World Bank እጃቸውን ሳያስገቡ መሬት ላይ ማውረድ ከቻለች፣ at least ይሄ ሀገር የማድረግ አቅም አለው ወደሚል ትርክት ስለሚመጣ ይነስም ይብዛም ትንሽም ብትሆን የፓስፖርት value ዎቻችን ላይ ሁሉ ይጨምራል። ኢትዮጵያ ማለት እኮ የGERD ሀገር ነች። Great Ethiopian Renaissance Dam የሚባለውን የገነባ ሀገር፣ የገነባ ህዝብ ያለበት ሀገር ነው። ትላንትና African Development Bank እኮ ትላንትና ነበረ። ህዳሴ ግድብን ስንጀምር ነበረ። እነ World Bank ህዳሴን ፋይናንስ አናደርግም ሲሉ፣ እነ IMF ህዳሴን ፋይናንስ አናደርግም ሲሉ፣ ምዕራባውያን ሀገራት ህዳሴን ፋይናንስ አናደርግም ሲሉ፣ አፍሪካዊ የአፍሪካ ልማት ባንክ እንኳን ህዳሴን ፋይናንስ ለማድረግ አልደፈረም። ዛሬስ more than $10 billion cost የሚያደርገውን የ Ethiopian Airlines ን የኢንቨስትመንት ወጪ around 8 ቢሊዮን ዶላር፣ ከዛ ውስጥ 500 ሚሊዮን ዶላሩን ራሱ አቅርቦ የተቀረውን 7.5 ቢሊዮን ዶላሩን ደግሞ የማሰባሰብ ኃላፊነት የወሰደው የአፍሪካ Development Bank ነው። ኢትዮጵያውያን የማድረግ አቅማቸው እርግጠኛ የሆነ ሲመጣ እንደዚህ አይነት ፕሮጀክቶች ላይ ነገ ሌሎች ይመጣሉ። ነገ ትላንትና ህዳሴን ስንገነባ ብቻችንን እንደ ህዝብ ቆመን ዛሬ እንዴት አድርገን ወደ አፍሪካ እናጋባው፣ እንዴት አፍሪካዊ እናድርገው፣ እንዴት ወደ አፍሪካ እናዛምተው፣ እንዴት የ neo colonialism ትርክት ማብቂያ እናድርገው የሚሉ አፍሪካውያን ትላንት ቆሞ ነበር እኮ እኛ ስንከለከል፣ እኛ የጸጥታ ምክር ቤት ላይ ቆመን ብቻችንን ስንሞግት they were there. The Black Africans, they were there. በ League of Nation ላይ ኢትዮጵያ በጣሊያን የተደረገባትን ወረራ ብቻዋን ቆማ ስትሞግት ሌሎች ሀገራት ሲሳለቁባት እንዳልነበረው ሁሉ በህዳሴ ግድብ ፕሮጀክቷ የዓለም ደህንነት ጉዳይ፣ የዓለም ሰላምና ጸጥታ ጉዳይ ያሳስበኛል በሚል የ UN Security Council ፊት ቆማ ስትሞገት they were there። ስንጨርስስ የትኛውንም ጫጫታ ባልሰማ፣ የትኛውንም ጩኸት ባላየ ባልሰማ ታልፎ ኢትዮጵያውያን ከሚለብሱት፣ ገላቸውን ከሚሸፍኑበት ከዓመት ልብሳቸው ላይ፣ ከዕለት ጉርሳቸው ላይ ያላቸውን ሁሉ እያዋጡ፣ ዶሮ ያለው ዶሮውን ሸጦ፣ በሬ ያለው በሬውን ሸጦ፣ እህል ያለው እህሉን ሸጦ፣ መምህሩ፣ የጤና ባለሙያው፣ የተለያዩ የመንግስት የግል ሰራተኞች ሁሉ ተረባርበው ሲያሳኩትስ then የትኛውንም ፕሮጀክት IMF ም ባይደግፈን፣ ማንም ከጎናችን ባይቆም በህዝባችንና በህዝባችን ብቻ ማሳካት እንደምንችል ትልቅ ትምህርት ሰጥቶ አለፈ። ትላንትና በነበሩ ፕሮጀክቶች እንጎዳለን ሲሉ የነበሩ ኬንያውያን፣ ወደ ቱርካና ሐይቅ የሚፈስ ወንዝ ገደባችሁብን ብለው ሲንጫጩ የነበሩ ኬንያውያን፣ በኢትዮጵያና በኬንያ መካከል የፖለቲካ ወይም ደግሞ የፖለቲካ መሻከር ተፈጥሯል ሲሉ የነበሩ ሀገራት ሳይቀሩ በህዳሴ ግድብ ላይ ኢትዮጵያ ይህንን ግድብ መገደቧ ለኬንያውያን በረከት ነው ብለው ነው የተናገሩት። ለደቡብ ሱዳናውያን በረከት ነው፣ ለሶማሌ በረከት ነው፣ ለጅቡቲ በረከት ነው ነው የተባለው። ስለዚህ ለእኔ መላው አፍሪካውያን የኢትዮጵያን ህዳሴ ግድብን የተመለከቱት እንደ ዳግም አድዋ ነው። አድዋ ተኝቶ የነበረውን፣ ነጮች የሚሸነፉ አይደሉም ብሎ ተቀብሎ ያድር የነበረውን አፍሪካዊ እንዳነቃው ሁሉ ህዳሴ ደግሞ አፍሪካውያን ያለ ነጮች ድጋፍ በተፈጥሮ ሀብታቸው መጠቀምና መልማት አይችሉም ብሎ ተኝቶ የነበረውን አፍሪካዊ ከእንቅልፉ ቀስቅሶታል። ዛሬ እዚህ መካከለኛው ምስራቅ ኮንጎ አካባቢ መሄድ እንችላለን። ለዘመናት ኮንጎ አካባቢ I think ሁለት ፕሮጀክቶች አሉ። አንድ ኢንጋ 1፣ ኢንጋ 2 እየተባለ የተሰሩ ፕሮጀክቶች አሉ። ኢንጋ River ላይ የተገነቡ ፕሮጀክቶች። እነዚህ ፕሮጀክቶች I think ካልተሳሳትኩ በ1970 እና በ1980 የተገነቡ ፕሮጀክቶች ናቸው። የዛሬ almost 45 46 ዓመት ማለት ነው። ለ46 ዓመታት ከፍተኛ የሆነ አብዛኛውን የአፍሪካን ሕዝብ ሊያዳርስ የሚችል የኤሌክትሪክ ኃይል ማመንጨት የሚችል ፕሮጀክት the Grand Inga Dam የሚባል ፕሮጀክት ወረቀቱ ሁሉ ነገሩ ተጠንቶ ቁጭ ብሎ ነበር። ዛሬ የተለያዩ የመካከለኛው አፍሪካ ፖለቲከኞች ያንን ሰነድ ነው መዘው የመጡት። እኛም እንደ ኢትዮጵያውያን ነው ያሉት። ኢትዮጵያውያን ያግዙን ነው ያሉት። መላው አፍሪካዊ ኢትዮጵያውያን በተረባረቡበት መልክ ተረባርበን ኢትዮጵያውያን የፈጠሩትን ልምድ ተጠቅመን the Grand Inga Dam ን promote ማድረግ አለብን። More than 600 ሚሊዮን በላይ አፍሪካውያን በጨለማ ውስጥ ይኖራሉ። እነዚህን ከጨለማ ማላቀቅ አለብን ነው ያሉት። ይሄ ነው ትርክቱ አሁን። ስለዚህ ለእኔ እውነቱን ለመናገር የህዳሴ ግድብ ምረቃ አፍሪካውያንን ከእንቅልፍ ያባነነ፣ ከድብታ ያወጣ አድዋ ቁጥር 2 ነው። አፍሪካውያን እንደሚችሉ፣ ያለ ምዕራባውያን ይሁንታም ሆነ ድጋፍ እንደሚችሉ ያሳየ ፕሮጀክት። ኢትዮጵያውያን ሀብታችን ነው፣ 25 ሺህ ዜጎቻችን በዚህ ፕሮጀክት ውስጥ ተሳትፏል ስንል these peoples are an asset for Ethiopia and also for Africa። በሺዎች የሚቆጠሩ አሉ ኮይሻ ላይ እየሰሩ ያሉ፣ በሺዎች የሚቆጠሩ ሌሎች ግድቦች ላይ እየሰሩ ያሉ አሉ።
እነዚህ ዜጎቻችን ለሀገራችን asset ናቸው፣ ብሔራዊ ጥቅሞቻችን ናቸው። አፍሪካ እንደዚህ ነው ፕሮጀክቱን እየተመለከተ ያለው። ነገ ከፍተኛ የቱሪስት መዳረሻ ነው የሚሆነው። በዓለም ላይ በዚህ ዘመን ከተገነቡ ግርማ ሞገስ ካላቸው roller compacted ከሆኑ ኮንክሪት ፕሮጀክቶች እጅግ ግዙፉ ፕሮጀክት ነው ይህ ፕሮጀክት። ማንም ኢትዮጵያዊ ሄዶ ቢያየው የሚኮራበት፣ አንገቱን ቀና የሚያደርግበት፣ ኢትዮጵያዊነት የተሰቀለበትን ማማ የሚያይበት ፕሮጀክት ነው ያ ፕሮጀክት። አፍሪካውያን ደግሞ የአፍሪካውያን የመቻል ምልክት አድርገው ነው የተቀበሉት። ለካ በግለሰብ ደረጃ የተራብን የነበር ነው፣ የተጠማን የነበር ነው፣ በግለሰብ ደረጃ የማንችል የነበር ነው፣ ቆሞ መራመድ እንኳን የማንችል የነበር ነው። በየኪሳችን ተበትና ዳቦ የማትገዛዋ resource ስትሰባሰብ ለካ እንደዚህ አይነት ግዙፍ ፕሮጀክትን እውን ታደርጋለች ነው ያሉት አፍሪካውያን። ኢትዮጵያውያን ረሃብተኛ ህዝቦች ናቸው። ኢትዮጵያውያን በችግር ውስጥ የሚኖሩ ህዝቦች ናቸው። ኢትዮጵያውያን በእርዳታ የሚኖሩ ህዝቦች ናቸው። ኢትዮጵያውያን በነጮች ዳረጎት የሚኖሩ ህዝቦች ናቸው። ያለ IMF እና ያለ World Bank ያለ አሜሪካ ፍቃድ የማይኖሩ ዜጎች ናቸው ሲባል የነበረውን ትርክት ነው ያፈረሰው። ቆሎ ሸጦ አዋጥቶ የገነባው ግዙፍ ግድብ፣ ዳቦ መግዛት የማትችል በኪስ ውስጥ የተበተነች ሳንቲም ሳትቀር አስተዋጽኦ ተደርጋ የተገነባ ግድብ ነው። መንግስት በህዝብ የተጣለበትን አማና ተቀብሎ መሬት ላይ አውርዶ ኢትዮጵያዊነትን በጉባ ተራራ ላይ የሰቀለ ፕሮጀክት ነው። በተለይ hydropolitics ላይ ወይም ደግሞ የውሃ ፖለቲካ ላይ ሀገራችን ያላትን አቅም፣ ሀገራችን ያላትን እምቅ አቅም መረዳት የሚፈልግ ሰው ከሰሞኑ የተላለፉ የጋሽ ብሩክ ወይም ደግሞ የኤንቢሲ ዋና ስራ አስፈጻሚ የሆኑት ሰው ከሁለት ጋዜጠኞች ጋር ያደረጉትን ቆይታ ቢመለከት የተወሰነ highlight ያገኛል። የነበርንበትን ስቃይ፣ የነበርንበትን መከራ መረዳት ይችላል። በተለይ ከጋዜጠኛና ደራሲ በረከት በላይነህ ጋር እንዲሁም ደግሞ ከተጓዡ ጋዜጠኛ ሄኖክ ስዩም ጋር የነበረውን ቆይታ ብትመለከቱት ብዙ ሰዎች ታተርፉበታላችሁ። Personally ለአቶ ለጋሽ ብሩክም ነግሬዋለሁ። It's an amazing፣ እውነቱን ለመናገር ብዙ ነገር የሚጨምር፣ ብዙዎቻችን ኢትዮጵያ ለአባይ ለሚባለው፣ ግብጾችና ሱዳኖች ናይል ለሚሉት ወንዝ ያለንን አበርክቶ እስከምን ድረስ እንደሆነ በከፍተኛ ደረጃ ለብዙዎቻችን አይን ገላጭ የሆነ ቃለ ምልልስ ነበር። ያሳለፍናቸውን መከራዎችን በበቂ ደረጃ ተገልጾበታል። እኔ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ሲመጣ ይሄ ፕሮጀክት የነበረበትን ሁኔታ በወረቀትም በመሬትም ላይ ያለውን ፕሮጀክት አይቻለሁ። አሁን ያለበት ደረጃ ጋር ሲደርስ ባለፈውም ብያለሁ፣ almost it's miracle ነው ብያለሁ። የጠፋ የተበላሸ ፕሮጀክት to this extent መቃናት ይችላል። ለካ የሰው ልጅ እጅና ጭንቅላት የማያቃናው ነገር የለም። Leadership ለካ የማያቃናው ነገር የለም። ሀቀኝነት የማያቃናው ነገር የለም የሚለውን እምነቴን ያረጋገጠልኝ። በወቅቱ ግን ስመለከተው እውነቱን ለመናገር lost project ነው ያልኩት። እውነቱን ለመናገር lost የሆነ ፕሮጀክት፣ የጠፋ ፕሮጀክት ነው። ሊቃና ሊስተካከል የማይችል ፕሮጀክት ነው። ይህንን ከማስተካከል መተው አዋጭ ነው የሚባል ፕሮጀክት ነበር። ግን ብዙዎቻችን ይህንን ስንል ጠቅላይ ሚኒስትሩ ይህን አላሉ። አንዳንዶች ጠቅላይ ሚኒስትሩ የግድቡን ጉዳይ በተመለከተ ግድቡን አይፈልጉትም፣ ግድቡን የፖለቲካ ፕሮጀክት ነው ብለዋል፣ ግድቡ white elephant ነው ብለዋል ምናምን ብሎ ለማለት ይሞክራሉ። ኢህአዴግ ሳይፈርስ ጠቅላይ ሚኒስትሩ ሲሉ የነበረውን ሰምተን እንመለስ።
በህዳሴ በጣም በርካታ ብዥታ ስላለ ህዳሴን በሚመለከት መጀመራችን golden idea ብቻ ሳይሆን ከሀገር አልፎ ዓለም አቀፍ አጀንዳ ነበር መጀመራችን። ማንም undermine ማድረግ አይችልም። እኔም እናንተም የሆነ ሰው big አስተሳሰብ ዓለምን shake ያደረገ በከፍተኛ ደረጃ ዲያስፖራንም ቢሆን ያሳተፈ ስራ ነበር። የኛ ችግር ትልቅ አስበን አደራረጋችን ደግሞ በዛው ልክ እንዳይሆን በእውቀት ሳንመራ ስንቀርና ስንገመግም ደግሞ ሁሉም ተረባራቢ መሆን አለበት። በጀመርነው መንገድ ብንሄድ ኖሮ እኔ ባለፈው 10 ብያለሁ፣ በ20 አንጨርሰውም። ከፈለጋችሁ check አድርጉ ሄዳችሁ አያልቅም ነበር። አካሄዳችን አደገኛ ነው። ቆም ብለን እንፈትሽ ሲባል ሁሉም የተያያዘ ነው። ይሄ ነገር አሁን እኔ ከመጣው የጀመርኩ ይመስላቸው ሰዎች ደግሞ አሉ። ደብረጽዮን ቦርድ ነበረ። ቦርድ ስለነበረ እኔ ከመሾሜ 2 ወር 3 ወር በፊት ገምግሞ በዚህ አካሄድ አያዋጣም ብሎ ከሜቴክ የተወሰነ ስራ ቀምቶ ከውጭ ሰው አምጥቶ እየሰጠ process ላይ ያለ ነው የመጣሁት እኔ። ጀምሮታል ራሱ፣ በዚህ አካሄድ አደገኛ ነው፣ መጨረስ አለብን ብሎ ማለት ነው። አሁን የውጭ ኩባንያዎች እሱም ያመጣቸው ተጨምሮበትም ሰጥተን አንዱን ተርባይን ለማንቀሳቀስ 2 ዓመት አይበቃንም እያሉ ነው። ከአሁን በኋላም ነግራችሁ ይሄንን ችግር መሸፈን አያስፈልግም። ገምግሞ አስተካክሎ ተምሮ መሄድ ነው እንጂ ችግር ሲነሳ የሚቆረቆር፣ የሚከላከል፣ የሚያጋልጥ አድርገን ካሰብን ተያይዘን እንጠፋለን። የጊዜ ጉዳይ እንጂ ስለማይደበቅ ማለት ነው። ግን አሁን በከፍተኛ attention የሰራን ስለሆነ ህዳሴን ግድብ የመጨረስ ጉዳይ ኢህአደግ ማሰብና መተግበር የሚችል ፓርቲ መሆኑ የሚፈተንበት አንዱ ፕሮጀክት ነው። ይህንን ፕሮጀክት በመጨረስ ጋና ላይ እንዳደረገው ሳይሆን ፕሮጀክት ጨርሶ፣ ታሪኩን ታውቁት ይሆናል። ፕሮጀክት ሰራለሁ አለ። ምክንያቱም እሱም የ Labour political የ Labour Party ነኝ ብሎ ነበር። Labor ሀገር ውስጥ ላልነበረ labor ለመፍጠር ግድብ አለ። ግድብ ሲል ገንዘብ የለውም። የራሱን social base አርሶ አደሩን ከፍተኛ የሆነ ግብር አምጣ አለ። Labor ለመፍጠር ነው። ከአርሶ አደር ጋር ተጣላ። ከብዙ ትግል በኋላ ፕሮጀክቱን ሲጨርስ እኔ መጀመርና መጨረስ የምችል ነኝ ብሎ ፎክሮ ከጥቂት ቀናት በኋላ ውጭ ሀገር ሄዶ በመፈንቅለ መንግስት ያው የሆነውን ሆነ ማለት ነው። እንደዛ አይደለም ህዳሴ። ህዳሴ የሚሻገር ነው። አንድ ሳይሆን ሁለት ሶስት ህዳሴዎች መስራት አለብን። ያም ማድረግ ከፈለግን የዚህ ስህተት መማር ያስፈልጋል። ከዚህኛው ተምረን አሻሽለን መሻገር አለብን። ይሄ ሲባል ሜቴክ በሚመለከትም እንደው ዝም ብሎ ጨለምተኛ እንዳንሆን ሜቴክ በጣም ብዙ የሚደንቁ ነገሮች ሰርተዋል። ከአቅማቸው ከእድሜያቸው በላይ ሰርተዋል። Ambitious ከመሆናቸውና ሁሉን እንሰራለን በሚል ፍላጎታቸው ደግሞ አበላሽተዋል። ምንም ያልሰሩ አድርገን መገምገም ትክክል አይደለም። ችግራቸው ሲነገርም ችግር ብቻ ማጉላት፣ ጥንካሬ ሲነገርም ጥንካሬ ብቻ ማጉላት ከሆነ ኢህአዴጋዊ አይደለም። ኢህአዴግ ችግር ዘርዝሮ ፈትሾ የሚያስቀምጥ ድርጅት ስለሆነ ያንን balance ጠብቆ በመሄድ mega project የስኳርም የኤሌክትሪኮችም እየተሰራ ነው ያለው። ስኳር ከጥቂት ሳምንታት ጀምሮ ማስመረቅ እንጀምራለን። ይቀጥላል እንደዛ ማለት ነው።
የግድቡ ጉዳይ እንደሰማችሁት የግድቡ ጉዳይ ያለቀለት እንደሆነ ጠቅላይ ሚኒስትሩ ወደ ስልጣን ከመምጣታቸው በፊት በባለፈውን ፕሮግራም ተናግሬያለሁ። ጠቅላይ ሚኒስትሩ ወደ ስልጣን ከመምጣታቸው በፊት የውሃና ኢነርጂ ሚኒስትር የነበሩት ኢንጂነር ዶክተር ስለሺ በቀለ ሀሳባቸውን ሪፖርታቸውን አቀናጅተው ለጠቅላይ ሚኒስትር ኃይለማርያም ደሳለኝ አቅርበዋል። ይሄ ፕሮጀክት ወደ አልተፈለገ አቅጣጫ ሄዷል። አይደለም በዚህ ደረጃ ከፍተኛ ግፊት ያለውን ውሃ ሊሸከም ይቅርና ትንሽዬ መጠነኛ ጎርፍን እንኳን መሸከም የማይችልበት ደረጃ ላይ ነው ያለው። ውሃ መያዝ አይችልም የሚል ሪፖርት ያለበትን እያንዳንዱን ውስንነት detailed በሆነ ደረጃ የያዘ ሪፖርት ለክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቀርቦላቸው ነበር። ያኔ የህዳሴ ግድብ በተመለከተ የቦርድ ሰብሳቢ የነበሩት የአሁኑ የአሸባሪው የህገ ወጡ የህወሓት ቡድን መሪ የሆኑት፣ የትግራይን ህዝብ ለሚሊዮኖች ህይወት መመሰቃቀል የዳረጉት አቶ ደብረጽዮን ገብረ ሚካኤል ለምሳሌ የዛ ፕሮጀክት የቦርድ ሰብሳቢ በነበሩበት ሰዓት ላይ ያንን ተቀብሎ የማስተካከያ እርምጃ ለመውሰድ እንቅስቃሴ ማድረጋቸውን ጠቅላይ ሚኒስትሩ የነገሩ። ከዛ በኋላ እንግዲህ በአጭር ጊዜ ውስጥ ይሄ ነገር መነካካት ሲጀምር፣ ይሄ ጨዋታ እየተገላለጠ ሲመጣ፣ በዚህ ውድመት ውስጥ እያተረፉ የነበሩ፣ በዚህ ጥፋት ውስጥ እያተረፉ የነበሩ፣ በዚህ የሀገር መክሰር ውስጥ እያተረፉ የነበሩ ሰዎች ሰራዊቱን ተጠቅመው ህዝብን ላይ እንዲተኩስ፣ ህዝብን እንዲያሰቃይ፣ ህዝብን እንዲገል በማድረግ ህዝብ ደግሞ አመፁን አጋግሎ ስርዓቱን ወደ ማፍረስ ጫፍ በደረሰበት ሰዓት ላይ ነው ክቡር ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡት። ያ ለውጥ ሲመጣ ያ ፕሮጀክት የነበረበትን ሁኔታ ላየ ሰው ቅድም እንዳልኩት ከመቀጠል ማቆም አዋጭ ነበር። ዛሬ 170 ሜትር roller compacted concrete የሆነ ግድብ ጉባ ተራራ ላይ ተጋድሞ ሲመለከቱት ከመሬት በታች ወደ 25 ሜትር ተቆፍሮ የረጋ አለት ላይ መሰረቱን የጣለ፣ ከመሬት በታች 25 ሜትር ግንባታ ያለው፣ ከመሬት በላይ ደግሞ 145 ሜትር የብረትና የኮንክሪት ግግር የሆነ፣ በየትኛውም መንገድ ለ military operation እንኳን በማይመች ሁኔታ ይህንን ግድብ ማፍረስ የሚችል የጦር መሳሪያ ያላቸው የሚባሉ በብቸኝነት እንደ አሜሪካ አይነት ሀገራት ብቻ ናቸው። ይሄ bunker buster የሚባለው አይነት ቦምብ ያላቸው ሀገራት። ከዛ ውጭ ማንም ሊደፍረው የማይችል፣ ኮንክሪቱም ራሱ አይደፈር የሆነ፣ ኮንክሪቱ ቢደፈር ውሃው ደግሞ በራሱ ኒውክለር የሆነ ግድብ የተገነባው ከዛ level ተነስቶ ነው። አንዳንድ ሰዎች ወጥተው ዛሬ ስለተለያየ ነገር ሙሾ ያወርዳሉ። ተርባይን ተቀንሶ፣ ኃይል የማመንጨት አቅሙ ተቀንሶ፣ ውሃ የመያዝ አቅሙ ተቀንሶ፣ ለእኔ ምን አይነት ማፈሪያዎች እንደሆኑ ነው ግራ የሚገባኝ። ከነሱም ብሶ አንዳንዴ የሆነ የጠቅላይ ሚኒስትሩ ሲናገሩ ምንገባበት ጥፍራችን ውስጥ መደበቅ ያምረናል። መደበቅ አለባችሁ። እውነቱን ለመናገር ትላንትና ግድቡ ተሸጠ ስትሉ የነበራችሁ ሰዎች ጥፍራችሁ ውስጥ መደበቅ አለባችሁ። ግድቡ ከመመረቁ ከሳምንታት በፊት ተናግሬ ነበር። ግድቡ መጠናቀቁ ከተነገረ በኋላ የምረቃ ጊዜው እየተቃረበ ሲመጣ እንደ ሰጎን አሸዋ ውስጥ ጭንቅላታችሁን ቅበሩ ብለን ተናግረን ነበር። ግን ካፈርኩ እነዚህ ማፈር ያልፈጠረባቸው፣ ካፈርኩ አይመልሰኝ የሆኑ ሰዎች ዛሬ ወጥተው ግድቡ የማምረት አቅም ከ6000 ወደ 5150 ተቀንሷል። ለዚህ ማረጋገጫው ጠቅላይ ሚኒስትር መለስ ዜናዊ ለሳሊኒው የኮንስትራክሽን ድርጅት ወይም ደግሞ Webuild ለሚባለው ድርጅት መሪ ያሉት መልእክት ነው። መሪው ደግሞ እኚህ የሳሊኒው ሰው በመድረኩ በምረቃት መድረኩ ላይ ተገኝተው ጠቅላይ ሚኒስትሩ 6000 minimum እስከ 6000 ድረስ ኃይል ማመንጨት የሚችል ግድብ ስሩልኝ ነው ያሉን የሚል ንግግር አድርገዋል። ይህንንስ ፎቶ አላያችሁትም? ይህንን ፎቶ ተመልከቱት። ጠቅላይ ሚኒስትሩ ጉባ ላይ ያስቀመጡት የመሰረት ድንጋይ ነው አለ። ይህን የመሰረት ድንጋይ ለመቀየር የተሄደው ርቀት ማየት ትችላላችሁ። ይህን ፎቶ ይዩት። ያቺ ሶስት ተርባይን የተጨመረችው በሜቴክ ነው። ሜቴክ መለማመጃ ላይ ያደርጋት። አዎ መለማመድ አለባቸው። በሀገር ሀብት በምናምን መለማመድ አለባቸው። ግን በእንደዚህ አይነት የሀገር geostrategic position ን ያስተካክላል በተባለ ፕሮጀክት ላይ አይደለም መለማመድ ያለባቸው። በ mega project ላይ አይደለም መለማመድ ያለባቸው። በትናንሽ ነገሮች ላይ መለማመድ ነበረባቸው። ሌሎቹ 13ቱ ተርባይኖች ከውጭ ሲመጡ እነሱን አይተን ሌላ ሶስት ተርባይን እኛ ሰርተን እናቀርባለን። ለእያንዳንዱ around 70 ሚሊዮን ዶላር መሰለኝ፣ ወደ 210 ሚሊዮን ዶላር ነው ለሶስቱ ተርባይን claim የተጠየቀው። የተጠየቀው ብቻ አይደለም፣ almost የተወሰደው ማለት በሚቻል ደረጃ ማለት ነው። ስለዚህ የ steel structure ስራው ላይ፣ የተርባይን ተከላ ስራው ላይ፣ የተርባይን ማምረት ስራው ላይ ሜቴክን በማስገባት ግድቡ እንዳይሆን እንዳይሆን ነበር የተደረገው። ዛሬ ስለ ግድቡ ተርባይን መቀነስ አይ 13ም ተርባይን አይደለም ይባላል። ማንም ሰው ሌላ እዛ ቦታ መሄድ ሳይጠበቅበት ግድቡን ፊት ለፊት ያለ ፎቶ ወይም ቪዲዮ መመልከት ብቻ በቂ ነው። እያንዳንዱ አሸንዳን ማየት ይችላል። 13ቱንም አሸንዳ በአንዱ በኩል ስድስት ታገኛላችሁ፣ በአንዱ በኩል ሰባት ታገኛላችሁ። እነዚህ bottom outlets የሚባሉ መጀመሪያ ወደ 375 ያመርታሉ የተባሉ፣ እያንዳንዳቸው 375 ሜጋዋት energy ያመርታሉ ተብለው የመጀመሪያ ሙሌት የተካሄደ ጊዜ መጀመሪያ ስራ የጀመሩት ሁለቱ ተርባይኖች ከታች ታገኟቸዋላችሁ። ማንኛውም ቪዲዮ ላይ ብትገቡ ማለት ነው። Bottom outlets አካባቢ ላይ ታገኟቸዋላችሁ። እነዛ ሁለት ተርባይኖች፣ ከዛ ከነሱ በላይ ደግሞ አምስት ተርባይኖች አሉ። አንድ ላይ ሰባት፣ በዚህኛው side በኩል ደግሞ ታገኛላችሁ ስድስት ተርባይኖች። ስድስት እና ሰባት 13 ተርባይን። እያንዳንዱ አሸንዳ እንደዚህ ወረደ ወደ ተርባይኑ ውሃ የሚያደርስ ነው። Size ኡ በትንሹ እያንዳንዱ ተርባይን በ radius ደረጃ 8 ሜትር radius ያለው ተርባይን እንትን ነው፣ አሸንዳ ነው ያለው። በ8 ሜትር radius ባለው፣ በ8 ሜትር diameter ባለው አሸንዳ ውስጥ ውሃ መጥቶ ተርባይኖች ውስጥ የሚገባበት ነው እያሉ ቆጠሩት። 13፣ 13ቱ አሸንዳዎች እያንዳንዳቸው ለእያንዳንዱ ተርባይን ውሃ ያቀብላሉ። ይሄ ተርባይን መቀነሱ ለግብፅ ጥቅም ሲባል ነው ይባላል። ይሄም ስህተት ነው። ባለፈው አጥርተናል። ከግድቡ ውሃ የሚወጣው በሁለት መንገድ ብቻ ነው። አንድ በማስተንፈሻ በኩል፣ ሁለት በተርባይኑ በኩል። ተርባይኑን ከቀነስከው ወደ ግብፅ ወደ ታችኛው የተፋሰሱ አባል ሀገራት የሚፈሰውን ውሃ እንደቀነስክ ቁጠረው። ለእኔ እውነቱን ለመናገር ፕሮጀክቱ የተጀመረበትን፣ ፕሮጀክቱ የቀጠለበትን፣ ፕሮጀክቱ የተጠናቀቀበትን ደረጃ ካየነው ለእኔ it's almost perfect የሆነ ፕሮጀክት ነው። Perfect የሆነ ፕሮጀክት።
መያዝ የሚገባውን 74 ቢሊዮን ሜትር ኩብ ውሃ የያዘ፣ ማመንጨት የሚገባውን 5150 ሜጋዋት energy ያመረተ፣ ከመሬት በታች 25 ሜትሩን ጨምሮ 170 ሜትር ከፍታ ያለው፣ በ1.8 ኪሎ ሜትር ላይ የተዘረጋ አይደፈሬ የሆነ የኢትዮጵያ ህዳሴ ግድብ ነው። ይሄ ግድብ በቃ ይህን ምንም ማሳነስ አትችልም። በሀሳብም ልታሳንሱ አትችልም። የትም ብትፈልግ ልታገኘውም አትችልም። እንደዚህ አይነት ፕሮጀክት አሁን ጩኸቶቹ መሸፈን የሚፈለጉት የድል አጥቢያ አርበኛ ለመሆን የሚደረገው ግብግብ፣ ትላንትና ሲገሉ የነበሩ ሰዎች ሲያበረታቱ የነበሩ፣ ትላንትና ይሄ ግድብ መገደብ የለበትም የሚሉ ታጣቂዎችን ሲያስታጥቁም ሲደግፉም፣ በፕሮፓጋንዳም በትጥቅም በስንቅም ሲደግፉ የነበሩ ሰዎች ጫጫታ ነው አሁንም እየሰማን ያለው። ባለፈውም ብለናል። ይሄ ግድብ ተጠናቆ ዛሬ ቆሞ እንድናየው ይሄን ግድብ የሚያስፈልጉ ግብአቶችን ለማቅረብ ህይወታቸውን የከፈሉ ሹፌሮች አሉ፣ ልጆቻቸው ሜዳ ላይ የበተኑ። ይሄ ግድብ ስራ እንዳይስተጓጎል የእጀባም ሆነ የጥበቃ ስራ ሲሰሩ የነበሩ የጸጥታ ኃይሎች አሉ፣ ህይወታቸውን የገበሩ። ዛሬ የነዛ ሰዎች ሐውልታቸው ነው ይሄ ፕሮጀክት መጠናቀቁ፣ ለእነዚህ ሰዎች ሐውልት ነው። የኢትዮጵያዊነት የአይሸነፌነት ማሳያም ነው ይሄ ፕሮጀክት። ማድረግ ችለው ያልተደረገ ነገር የለም። እውነቱን ለመናገር ምንድን ነው ያልተደረገው ነገር? ግብጾች ያላደረጉት ምንድን ነው? የግብፅ ተላላኪዎች የአስመራ መንግስትን ጨምሮ ያልተደረገው ነገር ምንድን ነው? ያላስታጠቁት ያላሰማሩት ኃይል አለ ወይ? ይህን ሁሉ ነገር ከጠየቅን እነሱም ማድረግ የሚችሉትን ሁሉ አደረጉ። እኛም ማድረግ የምንችለውን ሁሉ አደረግን። Then እኛ ማድረግ የቻልነው በለጠና ግድቡን እውን አደረገው። ይሄ ለግብጾች ብቻ አይደለም ራስ ምታት የሚሆነው። ይሄ ለአስመራ ሰዎች ብቻ አይደለም ራስ ምታት የሚሆነው። ይሄ ለአስመራና ለካይሮ ሰዎች ጀርባቸውን ላከራዩ የኛ አህዮችም ጭምር የራስ ምታት ነው የሚሆነው። የሽንፈታቸው ማሳያ ሐውልት ነው። በቃ የሽንፈታቸው የመሸነፋቸው ማሳያ ነው። ሁልጊዜ ያንን ግድብ ባዩ ሰዓት ላይ ትዝ የሚላቸው መሸነፋቸው ነው። ትዝ የሚላቸው መሸነፋቸው ነው። ስለዚህ ይህን ግድብ ባዩት ሰዓት ላይ ስለሚያበሳጫቸው ነው በየመድረኩ ባገኙት ላይ የሚጮሁት። በስተመጨረሻ ለምሳሌ አንድ ነገር አንስቼ ላብቃ። እውነቱን ለመናገር አንዳንዶች የኢትዮጵያ የዲፕሎማሲ ኩስመና ነው የሚል አቶ ጀዋርን ጨምሮ የተለያዩ ሀሳቦች ሲሰነዘሩ አይቻለሁ። እነዚህ ሰዎች ኢትዮጵያ ማንኛውንም አይነት ድል ብታገኝ ድል ነው አይሉ። ትላንትና የኢትዮጵያ መንግስት ከቀጠናው ሀገራት ጋር ሁሉ የተጣላ መንግስት ነው ብለው ሲያቀርቡት እንዳልነበር፣ ምንም ደጋፊ ምንም አጋዥ የለውም ብለው ሲያቀርቡት እንዳልነበር፣ ዛሬ ላይ መጥተው የቀጠናው ሀገራት መሪዎች በጉባ ተራራ ላይ ተገኝተው ይህንን ፕሮጀክት ከወንድም ህዝባቸው ጋር የደስታ ተካፋይ ሲሆኑ፣ ከወንድማቸው ጋር በፍቅር በደስታ ሲተቃቀፉ they came up with protocols። Diplomatic protocol ኡ አይጠብቅም። እኔ ከወንድሜ ጋር የሚያግደኝ ፕሮቶኮል የለም። እኔ ከእህቶቼ ጋር የሚያግደኝ ፕሮቶኮል የለም። ሰልቫኪር ለጠቅላይ ሚኒስትር አብይ አህመድ ታላቅ ወንድም ነው። በመካከላችን በተወሰነ ደረጃ መቃቃር፣ መተሻሸት ምናምን ሊኖር ይችላል። ሐሰን ሼህ ማህሙድ ወንድም ነው። ፕሬዚደንት ዊልያም ሩቶ ወንድም ነው። የቀጠናው አንጋፋ መሪ የሚባሉት እስማኤል ኦማር ጊሌ ወንድም ብቻ ሳይሆኑ አባትም ናቸው። ስለዚህ አንድ መሪ በዚህ ፕሮጀክት ላይ ከወንድሞቹ ጋር እንደፈለገው ቢተቃቀፍ፣ እንደፈለገው ቢሆን፣ የምትናገረው ካላጣ በስተቀር ስለ political protocol or diplomatic protocol ልታወራ አትችልም። ይሄ old version of diplomacy አለ፣ old version of protocol አለ። በዘመናት ውስጥ የመኮፈስ it's not ይሄ written ወይም ደግሞ dictate የሚደረግ አይደለም። ዲፕሎማሲ ማለት አንተ በመሰለ መልኩ ስራው ዲፕሎማሲ፣ የምትፈልገውን አግኝ። በቃ ከካይሮ ጋር ሆና ከአስመራ ሰዎች ጋር ሆና ተባብራ ልትወጋን ነው፣ እንደዚህ ልታደርግ ነው፣ በቃ በቃለት ምናምን የተባለው ሰውዬ ካይሮዎች እየጮሁ ግድቡ ቦታ ላይ ተገኝቶ የተናገረው ነው። ይሄ ፕሮጀክት የእኔንም ይጠቅመኛል ነው ያለው። ደግመን ደጋግመን ብለናል። የሶማሊያ ሕዝብ ከኢትዮጵያ ሕዝብ ጋር ማንነትም ድንበርም ብዙ ነገር የሚጋራ ህዝብ ነው። ካለ ኢትዮጵያ ሶማሊያ፣ ካለ ሶማሊያ ኢትዮጵያ የህልውና አደጋ ይጋረጥባቸዋል ብለናል። ይሄ ገብቷቸው መጥተዋል። ከዚህ በላይ ምን የዲፕሎማሲ ድል አለ? እውነቱን ለመናገር ትላንትና ኢትዮጵያ ውስጥ የሚገደብ ግድብ ይጎዳኛል ስትል የነበረችው ኬንያ ኢትዮጵያ ውስጥ የሚገነባ ፕሮጀክት የእኔም ፕሮጀክት ነው፣ አፍሪካውያን አንገታቸውን ቀና ያደረጉበት ፕሮጀክት ነው ብሎ ከመናገር በላይ ምን ትልቅ ድል አለ? South Sudanese ን መውሰድ እንችላለን። ግን አንዳንዴ የ village idiot አይነት ሰዎች አሉ። የሆነ ነገር የራሳቸውን ኢላማ የሆነች ቦታ ላይ ይመቱና ከዛ ሄደው የሚያከብሩ። ጋዜጠኞችም አንዳንዴ መጠየቅ አለባቸው። ፕሬዚደንት ፑቲን ይመጣሉ፣ ፕሬዚደንት ሺ ይመጣሉ፣ ፕሬዚደንት ማክሮን ይመጣሉ፣ ፕሬዚደንት ብን ዛይድ ይመጣሉ። ማን ነው ያላችሁ? ማን ነው ያለው? እስቲ አንድ ማስረጃ አምጡ። የምስልም የጽሁፍም የሆነች አንድ ማስረጃ እስቲ አምጡ። ፕሬዚደንት ሺ፣ ፕሬዚደንት ፑቲን ይመጣሉ ተብሎ አልመጡም። ከዚህ በላይ የዲፕሎማሲ ኩስመና የለም። ለእኔ የእናንተ የጭንቅላት ኩስመና ማሳያ ካልሆነ በስተቀር አንድም የመንግስት የስራ ኃላፊ ወጥቶ በዚህ ፕሮግራም ላይ ከ50 በላይ መሪዎች ይገኛሉ ያለ የለም። ደግመን ደጋግመን ፕሮግራም ሰርተናል። እኛ ለምሳሌ የዚህ ፕሮግራም ትልቁ የክብር እንግዳ የኢትዮጵያ መንግስት መሪ የሆኑት ጠቅላይ ሚኒስትር አብይ አህመድና ህዝባቸው ናቸው ብለናል። ሌሎች የአፍሪካውያን መሪዎች ቢመጡ ለነሱ ክብር ነው፣ ለእኛ አይደለም። ለነሱ የመጡት መሪዎች ያሉት እሱን ነው። ስለዚህ ለእኔ እንደዚህ አይነት ፕሮጀክቶችም ሆነ በሌላ የዲፕሎማሲ ስራዎች ላይ አንተ የራስን የሆነ የዲፕሎማሲ አካሄድ ልትከተል ትችላለህ። መተቃቀፍ በሚያስፈልግበት ቦታ ጋር ልትተቃቀፍ ትችላለህ። መቀላለድ በሚያስፈልግ ቦታ ላይ ልትቀላለድ ትችላለህ። አይደለም ከወንድም የኬንያ ፕሬዚደንት ጋር፣ አይደለም ከወንድም የሶማሊያ ፕሬዚደንት ጋር፣ አይደለም ከወንድም ዋጋ ከተከፈለለት የደቡብ ሱዳን ፕሬዚደንት ጋር፣ ከአውሮፓና አሜሪካ መሪዎችም ጋር ችግር የለውም። ይሄ የተጻፈ በቃ by the book የምትሄደው ነገር አይደለም። ዲፕሎማሲ እንደሚመች ነው የምትሰራው። እንደሚመች መኮሳተር ባለበት ቦታ ላይ የምትኮሳተርበት፣ ረግጠህ መውጣት ባለበት ቦታ ላይ ረግጠህ የምትወጣበት፣ መተቃቀፍ ባለበት ቦታ ላይ የምትተቃቀፍበት፣ መጨባበጥ እንኳን በሌለበት ቦታ ላይ ደግሞ ማትጨባበጥበት። That's how ዲፕሎማሲ እንደዛ ነው የሚሰራው። በትምህርት በምናምን በምናምን አይደለም። ዲፕሎማሲ ተነጋግረህ የምትፈልገውን ነገር የማግኘት ጥበብ ነው። የምትፈልገውን ነገር ለማግኘት በማንኛውም መንገድ ልትጠቀም ትችላለህ እንጂ by the book የሆነ በቃ text book እንትን ተደርጎ list of protocols ይሄን ማድረግ አለብህ፣ ይሄን do's and don'ts ምናምን ተዘርዝሮ የተቀመጠበት አይደለም። እንደፈለግክ ልትቀላለድ ትችላለህ። ማንኛውም መሪ የሚያደርገው ነገር ነው ይሄ። ለምሳሌ ጠቅላይ ሚኒስትር አብይ አህመድ ፈረንሳይ ሲሄዱ ኤርፖርት አልተቀበሏቸውም። እውነቱን ለመናገር ከተሳሳትኩ እስቲ አሳዩኝ። የፈረንሳይ ፕሬዚደንት ማክሮንም ሆኑ ከሌሎች የፈረንሳይ ፕሬዚደንቶች ኤርፖርት ሄዶ የተቀበሉት የሀገር መሪ አለ? Including የአሜሪካን ፕሬዚደንትን ጨምሮ። እኔ እስከማውቀው ድረስ በታሪክ የአሜሪካ መንግስት ፕሬዚደንት ሆኖ ከቤተ መንግስቱ ውጭ ወጥቶ አቀባበል ያደረገለት፣ በኤርፖርት አቀባበል ያደረገለት ማን ነው ከተባለ ከቀዳማዊ ኃይለሥላሴ ውጭ እኔ ብዙም የማውቀው ሰው የለም። ሁሉም ሀገር የራሱ ፕሮቶኮል አለው። የጠቅላይ ሚኒስትር አብይ አህመድ ደግሞ simple የሆነ ፕሮቶኮል አለ። ወዳጅ የሚሉት፣ ወንድም የሚሉት መሪ ሲመጣ ራሳቸው ሄደው ከኤርፖርት pick የሚያደርጉበት፣ ይሄንን የሚከለክል ፕሮቶኮል የለም። ይሄ አልተመቸኝም የሚል ሰውም አላየሁም። እኛ እሳቸው የሚያገኙትን መሪዎች ስናገኝ ያለው አቶ ጀዋር ያገኘው መሪም የለም። እውነቱን ለመናገር ዝም ብሎ ይሄ old guard አይነት እንትን አለ። ይሄ old house theory አይነት ነገር ማለት ነው። በቃ ይሄ በቃ በጊዜ ሂደት ውስጥ እንደ እንትን የሚቆጠሩ ነገሮች ነው አይደለም። ዲፕሎማሲ every day, every minute, every hour update የሚደረግ ነገር ነው። ማንም ሰው በመሰለው መንገድ ዲፕሎማሲውን ይሰራዋል። When it's time ረግጦ ለመውጣት ረግጠህ ትወጣለህ። When it's time for መጨባበጥ ትጨባበጣለህ። ባላየ ማለፍም ዲፕሎማሲ የሚሆንበት ሁኔታ አለ። አንዳንዴ የምትፈልገውን ለማግኘት ባላየ የምታልፍባቸውም ሁኔታዎች አሉ። ባልሰማ የምታልፍባቸውም ሁኔታዎች አሉ። እንግዲህ ከበዓል መልስ ትንሽ ረዘም አደረግኩኝ መሰለኝ። ለሌላ ጊዜ ለማሳጠር እሞክራለሁ።
የዛሬው ፕሮግራማችን ይህንን ይመስላል። ቅድም መግቢያ ላይ እንዳልኩት ከወደዳችሁት like እና share ብታደርጉ ሚዲያችንን ትደግፋላችሁ። ሀሳብ አስተያየታችሁ እንዲጠናከር የምትፈልጉት ወይም እንዲቀየር ወይም እንዲስተካከል የምትፈልጉት ነገር ካለም ደግሞ comment box ውስጥ እንድታስቀምጡልን አደራ ማለት የምፈልጋለሁ። ደግሜ ደጋግሜ ማስታወስ የምፈልገው ግን ቢያንስ ቢያንስ ሚዲያችንን የምትከታተሉ ሰዎች፣ የምታዩ ሰዎች የሀሳብ ልዩነቶች ሊኖሩን ይችላሉ። የመረዳት ልዩነቶች ሊኖሩን ይችላሉ። አንድ opinion ነው ተብሎ ስለሚታሰብ ሚዲያችንን subscribe ብታደርጉልን ሚዲያችንን እንደደገፋችሁ እንቆጥራለን። ስለዚህ ስለነበረን ቆይታ ከልብ አመሰግናለሁ። በነገው መደበኛ ፕሮግራማችን እስከምንገናኝ ድረስ ጤና ይስጥልኝ።